የልጆቻችን ኢትዮጵያ፣ የዛሬና የነገ የልጆቻችን ኢትዮጵያን እንዴት በስልጡን ስነ ምግባር የሚኖር፣ በምክንያት የሚያምን ትውልድ እንሆን?
ዛሬ የተወለደ ልጆ የዛሬ 18 ዓመት ምን አይነት ስብዕና የተላበሰ እንዲሆንሎ ይፈልጋሉ?
በልጆቻችን ኢትዮጵያ።
የልጆቻችን ኢትዮጵያ።
ጤና ይስጥልን። ይህ የልጆቻችን ኢትዮጵያ ጀምሯል። ዛሬ ከኢንጂነር ከፈለኝ ኃይሉና ከምጣኔ ሀብት ባለሙያው አቶ ያዕቆብ በቀለ ጋር አብረናለን። አብራችሁን ሁኑ። ፕሮግራማችን እነሆ ጀምሯል። ከፌ ያዕቆቤ እንኳን ደህና መጣችሁ። ከረጅም ጊዜ በኋላ ተገናኘን። እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ? እንዴት ቆየን?
እንዴት ናችሁ? ሰላም ነው ወይ? አድማጮችም ሁላችሁም፣ አንተም እንዴት ናችሁ? እንዴት ከረማችሁ?
አለላንደን እንግዲህ የልጆቻችን ኢትዮጵያ እንደተለመደው ሰሞነኛ ጉዳዮች ያው ሁሌ ከፊት አሉ። ይሄኛውን እንኳን ሰሞነኛ ጉዳይ ለማለት ግን አብሮን የኖረ ነገር ስለሆነ ነው። ብዙዎች በተለይ የዚህ ሙያተኞች ሲወዛገቡበት እንሰማለን። የባንክ ባለሙያዎች፣ የኢኮኖሚ ባለሙያዎች፣ የምጣኔ ሀብት ማለቴ ነው ባለሙያዎች ሁሌ እንዳወዛገበ ነው። ባንኮች የዶላር ነገር እስካሁን ጥቁር ገበያ አለ ይላሉ። እንግዲህ መሳ ለመሳ ወይም አንድ ላይ ምንዛሪው እኩል ከሆነ እነዚህ ምን ይሰራሉ? ጥቁር ገበያው ምን ይሰራል ነው ወይስ አሁንም ገና አለየለትም? ባንኮችና የዶላር ነገርን እስኪ መጀመሪያ እናንሳ። ከከፌ ልጀምር።
እሺ፣ ጥቁር ገበያ ይጠፋል የሚል አስተሳሰብ ያለ አይመስለኝም። ባይሆን የለም የሚባልበት ደረጃ ላይ ለማድረስ ይሞከራል። ማለት ገበያው የተስተካከለ እንዲሆን ለማድረግ ማለት ነው። ግን አሁን ባለው ሁኔታ የጥቁር ገበያም አሁንም እየተራራቀም ቢሆን ገበያ ውስጥ እንዳለ ይታወቃል። ይህም በአጭር ጊዜ ውስጥ ማምጣት ይከብዳል። አንደኛ። ሁለተኛ የሁለቱ መቀራረብ አለባቸው። የጥቁር ገበያውና መደበኛ ገበያ የሚባለው መቀራረብ አለባቸው። ይህ እነዚህ ሊቀራረቡ የሚችሉት ዋናው ባህሪ የ free market የሚባለው ወይም ነጻ ገበያ የሚባለው የተመቻቸ ሁኔታዎች ሲኖሩ ነው። እና አንድ ድርጅት ለመግባትም የ free entry፣ free exit የሚባለው ሶስት ነገሮች በዋናነት ያስፈልጋል። አንደኛው የገበያው ቦታ ራሱ፣ ለምሳሌ አሁን ባንኮች ናቸው የሚገበያዩት። ከዚህ ቀደም አንድ ብሔራዊ ባንክ ነበረ ሲወስን የነበረው። አሁን market float ሲባል እንግዲህ ወደ 31 ባንኮች ሆኑ ማለት ነው። ቁጥራቸው የተወሰነ ጨመረ ማለት ነው። ከዛ በተጨማሪ ደግሞ ለአምስት የሚሆኑ የውጭ ምንዛሬ አገልግሎት ለሚሰጡ ድርጅቶች ፈቃድ እንደተሰጠ ብሔራዊ ባንክ ገልጿል። ስለዚህ አምስቱን ከጨመርናቸው ደግሞ ወደ 36 አካባቢ ሆኑ ማለት ነው መንዛሪዎቹ። ከዛ ውጪ የሉም ማለት ነው። ይሄ ማለት ገዢ የውጭ ምንዛሬን የሚገዛው አካል በጣም አሁንም ለ120 ሚሊዮን ሕዝብ በጣም ጥቂት ነው። ስለዚህ ሶስት ነገሮች ያስፈልጋሉ። አንደኛው ቦታው ነው፣ የገበያ ቦታ የምትገበያይበት፣ አቅራቢዎችም ደግሞ ይዘው መጥተው የሚሸጡበት ቦታ ነፃ መሆን አለበት። ማለት የውጭ ምንዛሪ ይዘው የሚመጡ ሰዎች ነው። ኢትዮጵያ ውስጥ የውጭ ምንዛሪን ማግኘት በጣም በጣም አዳጋች ነው። አሁንም ድረስ የውጭ ምንዛሪ አንዳንድ ህጎች የተነሱ አይመስለኝም። እንግዲህ ተነስተው ከሆነ አላቅም። ለምሳሌ ከ100 ዶላር በላይ መያዝ ወንጀል ነው። እንዲህ አይነት ህጎች ባሉበት እና በውጭ ምንዛሪ ግብይትም እዚህ ሀገር መፈጸም ማለት እቃህን በውጭ ምንዛሪ መሸጥ ራሱ ወንጀል ነው። እነዚህ ነገሮች አልተነሱም። አሁንም ይሄ እንግዲህ በአቅርቦቱ እንትን ላይ ተጽዕኖ ይኖረዋል። አንድ ጊዜ ቡናና ሻይ ልማት የሆነ ማስታወቂያ አውጥቶ ነበር። የሆነ draft ነገሮች የዛሬ 2 ዓመት አካባቢ ቡናን እዚህ ሀገር ውስጥ እሴት ጨምሮ በውጭ ምንዛሪ መሸጥ የሚያስችል እንግዲህ በረቂቅነት ቀርቷል ይመስለኛል። እነዚህ ነገሮች ራሳቸው አሁን በውጭ ምንዛሪ ቡናዎቻችንን ራሱ እሴት ጨምረን ተወዳድረን ምን ብለን የውጭ ምንዛሪ ግኝትን ልንጨምር የምንችልበት የለም። ይሄ ማለት ምን ማለት ነው? Supply ዩ እየጨመረ አይደለም ማለት ነው። አቅርቦቱ እየጨመረ አይደለም ማለት ነው። ይሄ ሁለተኛው ነው። ሶስተኛው ደግሞ ፍላጎቱ ነው። ፍላጎቱ የውጭ ምንዛሪ ፍላጎት በጣም እየናረ መጥቷል። የተጠራቀመ የውጭ ምንዛሪ ፍላጎት አለ። ድሮ በሀገር ውስጥ ራሱ ልንተካቸው የምንችላቸው እንደነ ዘይት ምናምን የመሳሰሉት ራሱ አሁን ከውጭ የምናስመጣቸው ሆነዋል። በዚህ አጋጣሚ ቡናም እሴት የተጨመረበት ቡና ከውጭ እናስገባለን። እንደ ማኮፊ አይነቶቹ ከውጭ ይመጣሉ እና የውጭ ምንዛሪ ፍላጎታችን በጣም ጨምሯል። ሽንኩርትም ሽንኩርት ምናምን እሱ በቃ የተለመደው ነው አሉ። ከታንዛኒያ ድረስ እንዳስመጣን ባለፈው መንግስትም መግለጫ የሰጠበት ሁኔታ ነበረ። እንግዲህ እነዚህ ነገሮች የመሰረታዊ ዝም ብሎ እንግዲህ ሽንኩርት በመስኖም በምንም የምታበቅለውና ነጻነቱ ቢኖር substitution እንኳን ይኖር ነበር። እነዚህ ሶስቱ ሁኔታዎች አቅርቦቱ፣ ፍላጎቱና የገበያ ቦታ ነጻ እስካልሆኑ ድረስ free market ኡ ማደግ አይችልም ማለት ነው። ያ ማደግ ካልቻለ ደግሞ የጥቁር ገበያው መቀጠሉ አይቀርም።
ያዕቆብ፣ እስኪ የዚህ የዶላር ፍላጎት ከእሱ ጋር አንድ ላይ ጨምረ፣ አለመመጣጠኑ ጋር ጨምረ እስኪ።
ያው ሁልጊዜ መንግስት ጣልቃ ሲገባበት ይሄ የውጭ ምንዛሪ ግብይቱን የፍላጎትና የአቅርቦት አለመመጣጠን ይከሰታል። ምክንያቱም መንግስት ጣልቃ ከገባበት ገበያው ራሱ በአግባቡ መደልደል፣ ፍትሐዊ በሆነ efficient በሆነ መልኩ መደልደል እንዳይችል ማድረግ ማለት ነው። ገበያውን ያውከዋል ማለት ነው። ስለዚህ ሁልጊዜ ይሄ ይኖራል። ይሄ ኢትዮጵያ ውስጥ ብቻ አይደለም፣ ሌላም ሀገር ነው። አሁን ኢትዮጵያ float አደረግኩት አለች እንጂ ወይም በነፃ ገበያ እንዲወሰን አደረግኩት አለች እንጂ በነፃ ገበያ እየተወሰነ አይደለም። ነፃ ገበያ ሲባል ዶላር መያዝ፣ ዶላር መቀየር፣ ዶላር መገበያየት እንደ ማንኛውም እቃ ሽንኩርት እንደምትገዛው፣ ጫማ እንደምትገዛው፣ ልብስ እንደምትገዛው ወንጀል አይሆንም ማለት ነው። ልብስ መሸጥ መለወጥ ወንጀል አይደለም አይደል? በቀላሉ ፈቃድ ታወጣለህ። ከዛ በህጋዊ መንገድ ደረሰኝን መሰረት አድርገህ፣ ማለት ደረሰኝ እየቆረጥክ ታክስ መክፈል ስላለብህ የምትገበያይ ከሆነ ወንጀል አይደለም። ስለዚህ መጀመሪያ እስካሁን የነበሩ ህጎች ሁሉ void መደረግ አለባቸው። ማለት የነፃ ገበያን የሚያውኩ፣ ለምሳሌ ዶላር መያዝ፣ ዶላር መቀየር፣ ዶላር ቤት ማስቀመጥ፣ የዶላር account መክፈትና ዶላር save ማድረግ፣ እነሱ ሁሉ ተከልክለዋል ከዚህ ቀደም። ስለዚህ እነዛን የሚከለክሉ ህጎች ሁሉ መወገድ አለባቸው። ዶላር ልክ የኢትዮጵያ ገንዘብ በኪስ እንደምትይዘው ዶላር በኪስ መያዝ መብት ሊኖርህ ይገባል። በፈለክ ጊዜ መቀየር፣ በፈለክ ጊዜ ቤት ማስቀመጥ ወይም ባንክ ውስጥ ዶላርህን ማስቀመጥ መቻል አለብህ። ይሄ ነገር አልተደረገም።
ምንድነው ጥቅሙስ ቢኖር?
ሰዎች እኮ አሁን ዶላር መያዝ ህገወጥ ከሆነ ደብቆ ነው የሚያስቀምጠው።
ባይሆንስ?
ከየት አመጣህስ ይባላል እኮ። ሁለተኛ የዶላር account መክፈት መቻል አለብህ። አሁን በቅርቡ የ Commercial Bank ወደ 28 ሚሊዮን ዶላር ይመስለኛል፣ 180 ሚሊዮን ዶላር አካባቢ ግዙኝ አለ ለአስመጪዎች። ይኸው መግዛት ትችላላችሁ በአስቀመጥኩት rate መሰረት። እንደውም ከሌሎቹ ባንኮች የእሱ ትንሽ ዝቅ ይላል መሸጫ ዋጋው። 28% ብቻ ነው መውሰድ የቻሉት። እና አሁን እኛ እያወራን ያለ ነው አቅርቦቱና ፍላጎቱ አልተጣጣመም እያለን ነው። ፍላጎቱ በጣም ይኖሯል፣ አቅርቦቱ ዝቅተኛ ነው እያለን ነው። ግን ይህን መረጃ ስናይ ደግሞ ተቃራኒውን ሆነ። ለምንድን ነው ሲባል ብዙ ባለሙያዎች በዚህ ዙሪያ ትንታኔ ሰጥተዋል። አንዳንድ መረጃዎችም እየወጡ ነው። ለምንድን ነው የማትወስዱት በሚል ጥያቄ ሲቀርብላቸው እቃውን የሚያስገቡትና ክፍያ የሚፈጽሙት የዛሬ 2 ወር 3 ወር ሊሆን ይችላል። ምክንያቱም የራሱ process አለው። እቃ ከውጭ ስታስመጣ ዛሬ ብትቀይር ክፍያው ዛሬ ካልተፈጸመ የዛሬ 2 ወር የሚፈጸም ከሆነ በዛሬ 2 ወር rate ነው የሚሰጥህ አዎ፣ ክፍያ ፈጽመ፣ ምክንያቱም በራስ account ማቆየት አትችልም ማለት ነው።
ባንኩ።
ምንድነው ጥቅሙ ያልከኝ እኮ ነው። ምን ማለት ነው? ዋጋውን አያውቁትም ማለት ነው። የሚገዙትን እቃ process አድርገህ የዛሬ 2 ወር ነው በኢትዮጵያ ብር ምን ያህል ዋጋ እንዳለው የምታውቀው። ምክንያቱም የውጭ ምንዛሪው በየጊዜው ይቀያየራል ነው።
በዕለቱ ይከፍላሉ።
አዎ።
Percent ይከፍላሉ።
አዎ።
እቃው ሲገባ
እቃው ሲገባ ይጨምራል ማለት ነው። ስለዚህ አያውቁትም ዋጋውን፣ ያትርፍ አያትርፍ አያውቁም። አንዳንድ ጊዜ ከውጭ የሚመጣ እቃ እኮ already አየር ላይ እኮ ገበያ ፈልገህ ታገኝለታለህ። እንደመጣ ችርቻሮ ለሚገዙ ታከፋፍላለህ። በምን ያህል ዋጋ ነው የምትስማማው ከእነሱ ጋር? እሱን ሳታውቅ ግብይት ውስጥ መግባት፣ ትርፍህን ሳታውቅ ግብይት ውስጥ መግባት አደጋ አለው፣ risk አለው። በዛ የተነሳ ነው። ስለዚህ እነዛ ህጎች መጀመሪያ መወገድ አለባቸው። እሱ ብቻ አይደለም፣ መንግስት አሁንም መቆጣጠር ይፈልጋል። ማን ነው የውጭ ምንዛሪ ሱቅ መክፈት የሚችለው? እንዴት ነው መክፈት የሚችለው? ለምንድን ነው አንድ ሽንኩርት ነጋዴ አንድ ጫማ ነጋዴን ይህን ያህል ገንዘብ ማስቀመጥ አለብህ ማንለው? ለምንድን ነው ከ goods and services ግብይት፣ ከሸቀጦችና አገልግሎቶች ግብይት በተለይ የምናየው የውጭ ምንዛሪ ለምንድን ነው? ለዛ የማትጠይቀውን ነገር ለዚህ ለምን ትጠይቃለህ? የ black market ኦች እኮ፣ black market ውስጥ የሚሰማሩ የውጭ ምንዛሪ ሱቆች እኮ ሰው ሄዶ የሚመነዝራቸው ገንዘብ አላቸው የላቸውም የሚለውን መጀመሪያ አጣርቶ አይደለም። እንደውም ያ በጣም ወንጀል በመሆኑ፣ ወንጀል ተደርጎ በህግ ስለተቀመጠ እየፈራህ ነው የምትሄደው። ግን ገንዘቡን ሲሰጥህ ዶላሩን ትሰጣለህ። በቃ ለምንድን ነው፣ ምን guarantee ያስፈልጋል? 45 ሚሊዮን አካባቢ ነው ማስቀመጥ ያለብህ። ከተወሰነ ጊዜ በኋላ የተወሰነ ይለቀቅልሃል። ለምንድን ነው ይሄ ያስፈልገው? ለምንድን ነው process ኡ እንደዚህ የተራዘመው? ባለፉት 6 ወራት ለአምስት ሱቆች ብቻ ፈቃድ መስጠት ምን ማለት ነው? አየህ፣ እያገድከው ነው ማለት ነው። ገበያ ማለት ብዙ ገዢዎችና ብዙ ሻጮች እንዲኖሩ የሚያደርግ ስርዓት ነው። መንግስት ግን ጣልቃ ገብቶ ብዙ ገዢዎች ወይ ይሄ ጥቂት ሱቆች፣ ነገር ግን የሚገዛውና የሚሸጠው ሰው ደግሞ ማአት ነው። ስለዚህ የ monopoly power በተወሰነ ደረጃ አላቸው ማለት ይሄ oligopoly power አላቸው ባንኮቹ ማለት ነው። Unfair የሆነ advantage አላቸው። አይሸጡልህም እኮ አሁን ባንኮች ጋር ብትሄድ፣ ውጭ ልትሄድ ብትፈልግ እኮ ነፃ ገበያ ምን ማለት ነው? አንድ መምህር ጓደኛ አለኝና ውጭ ሀገር ለአንድ paper ያቀርባል። ከአፍሪካ ሀገራት ሁለት ሶስት ሰዎች ነው የተጠሩትና አንደኛው ከምዕራብ አፍሪካ ነው፣ አንደኛው ኬንያ ነው፣ እሱ ከኢትዮጵያ ነው። ይሄዳል። በኋላ ዶላር 200 ወይ 300 ብር ነው ያገኘው፣ $300 ነው ያገኘው። ምግብም ስንበላ ቆጥባለሁ አለ። ትራንስፖርትም እንቅስቃሴም እቆጥባለሁ፣ በእግር የሚካሄድበት ካልሆነ አልሄድም። ምንድን ነው ሲለኝ፣ አይ ዶላር አልሰጠኝም መንግስት። ገንዘብ የለህም? አለኝ። እና አልሰጠኝም ምን ማለት ነው? አትገዛም እንዴ ከባንክ አለው። አፍሪካ ሀገራት እኮ ብዙ አፍሪካ ሀገራት ውጭ ሀገር መሄድ ስትፈልግ ከገበያ ትገዛለህ። በቃ ብሩ ይኑርህ። አሁን እኛ ሀገር እንደዛ ነው ወይ? ነፃ ገበያ ማለት ገንዘቡ ካለህ ለምሳሌ አሁን 119 ነው ይመስለኛል አይደለ መሸጫው? 119 ብር ካለህ $1 ይሰጡሃል። በቃ አለ ገበያው እኮ ማለት ያ ነው እኮ። የገበያ ዋጋ 119 ብር ከሆነ አይሸጡልህም። ጭራሽ ብዙ ነገር ይጠይቁሃል። ለምንድን ነው? ድሮ የተቀመጡ መመሪያዎች አሉ፣ የወጡ ህጎች አሉ። እነሱ መሰረዝ አለባቸው። እነሱ እስካልተሰረዙ ድረስ የእነሱ መመሪያዎች ናቸው። የሕክምና ፈቃድ አምጣ ይልሃል። ለሕክምና የውጭ ምንዛሪ ፈልገህ በሐኪም የተፈቀደልህ ውጭ ሀገር ሄደህ እንድትታከም የተወሰነበት እሱ እኮ መቅረት አለበት። በቃ አንተ ገንዘቡ ካለህ የውጭ ምንዛሪ መግዛት ከቻልክ ገዝተህ መታከም መቻል አለብህ። ያ ነው። እና ብዙ ጊዜ የሚመስለኝ ምንድን ነው፣ አንደኛ በነፃ ገበያ እንዲመራ ተደርጓል ተባለ እንጂ እንዲመራ አልተደረገም። አሁንም መንግስት ይቆጣጠረዋል። በቀጥታም ይሁን በተዘዋዋሪ ይቆጣጠረዋል ገበያውን። ምን ማለት ነው? ሱቆችን እንዲከፍቱና እንዳይከፍቱ ማድረግ ከቻለ እኮ ግብይቱን ይቆጣጠረዋል ማለት ነው። ሌሎች መመሪያዎችን እስካላስወገደ ድረስ በነዛ መመሪያዎች አማካኝነት ይቆጣጠራል ማለት ነው። አንዱ እሱ ነው። ሁለተኛ እኔ ሀሳቤ የነበረው ብዙም ሰዎች የብልጽግና ደጋፊዎችም የመንግስትን ፖሊሲዎችም የሚያደንቁ ሰዎች ሲያነሱ የነበሩት ቀስ በቀስ ይሄ privatization ኑ liberalization ኑ እነዚህ ጅማሮዎች ናቸው፣ የትልቁ privatization እና liberalization ፖሊሲ ማሳያዎች ናቸው፣ አካል ናቸው እንጂ በእነሱ ብቻ የሚበቃ አይደለም ነበር የጠበቅኩትና ለዛም ነው liberalize ሲደረግ ወይም በገበያ እንዲመራ ሲደረግ በጣም ደግፈነው ነበር። በልጆቻችን ኢትዮጵያ ፕሮግራም ሰርተንልህ ነበር። ሌሎችም ዘርፎች፣ ሌሎች ገበያዎችም የ goods and services ገበያ፣ international trade፣ እነዚህ ሁሉ liberalize እየተደረጉ privatize በመንግስት የተያዙት ደግሞ እየተለቀቁ ይሄዳሉ ብለን አስበን ነበር። እንደሱ ካልሆነ ለውጡ ይደናቀፋል። ቅድም ከፌ ሲያነሳቸው የነበሩ ነገሮች ናቸው። ለምሳሌ ሰሊጥ አገር ውስጥ መገበያየት ይቻላል ወይ ነው ወደ ውጭ ብቻ ነው መሸጥ የሚቻለው? ቡና፣ ጥራት ያላቸው ቡናዎች፣ ቦለቄ፣ እነዚህ የውጭ ምንዛሪ ግኝትን ከፍ ለማድረግ በሚል በተለያዩ ጊዜ የወጡ አዋጆች፣ ደንቦች፣ መመሪያዎች አሉ የሚከለክሉ።
በብዛት በማን ዘመን ነው? በኢህአዴግ ወይስ
በኢህአዴግ ዘመን ነው። አሁንማ የወጣ እኮ አሁን እኮ የወጣው የደርግ ጊዜ ያው በኢህአዴግ በብዙ አዋጆች ተሽሯል። ያልተሻሩ ሊኖሩ ይችላሉ። ግን በአብዛኛው የኢህአዴግ ዘመን ህጎች ይከለክላሉ። ምክንያቱም ይሄ export oriented development program ነበረ የነበረው ወይም development policy ነው የነበረው፣ የውጭ ግብይትን ወይም የውጭ ንግድን የሚያበረታታ ነበረው። ስለዚህ ለዛ ብሎ ብዙ ነገሮች ሀገር ውስጥ እንዳይገበያዩ ታግደው ነበረ። ለምሳሌ ከሐዋሳ እኮ ቡና ገዝተህ አዲስ አበባ ስትመጣ ከ6 ኪሎ በላይ አይቻልም ይለዋል። ከደቡብ ከቦንጋ እንደዚህ ቡና ይዘህ መምጣት አትችልም ከተወሰነ ለምትጠጣው ካልሆነ በስተቀር። እኔ ለምን እንደሆነ አይገባኝም። ከዛ በኋላ ደግሞ ህገ መንግስቱ አንድ የኢኮኖሚ ማህበረሰብ ለመመስረት ነው አላማዬ ይላል። ያ ማለት ክልል ከክልል ቦታ ከቦታ ነፃ የሆነ ግብይት፣ ነፃ የሆነ እንቅስቃሴ የካፒታልም የቁሳቁስም እንዲኖር ነው። ግን እስካሁን ድረስ አሉ የኬላዎች አሉ። ኬላዎች ደግሞ ህገወጥ ነገር ብቻ አይደለም እንትን የሚሉት ፈትሸው የሚከላከሉት፣ ያልተፈቀዱ እቃዎች አሉ። እነሱን ማጓጓዝ አትችልም። ቡናዎች፣ ቡና፣ ቦለቄ፣ ይሄ የቅባት እህሎች፣ ይሄ የውጭ ምንዛሬ ለማምጣት ነው። ይሄ ምንድን ነው ያደረገብን? ዘይትን እዚሁ ማምረት ስትችል፣ ቡናን እዚሁ process አድርገህ መጠቀም ስትችል የውጭ ምንዛሪ ፈልገህ ከውጭ ለማምጣት ትገደዳለህ። ብዙ ነገሮች እዚህ ብናመርታቸው comparative advantage ተነጻጻሪ ብልጫ አላቸው። ምክንያቱም ከውጭ የሚመጣውን ዘይት በጥራትም በዋጋም ሊፎካከሩ የሚችሉ ምርቶችን ማምረት እየቻልክ በመንግስት ፖሊሲዎች ምክንያት ይፈትሹት አይፈትሹት አላውቅም። እኔ በጣም የሚያሳቅቁ ፖሊሲዎች አሉ፣ አዋጆች አሉ ከዚህ በፊት የነበሩ እና አልተሻሩም። እነሱም ፈትሾ ማሻሻል ካልተቻለ አይቻልም። የውጭ ኢንቨስተሮች ወደ ሀገር ውስጥ ገብተው በንግድም በምርትም በአገልግሎትም እንዲሳተፉ ተፈቅዷል። ለምንድን ነው ያልጎረፉት? ይሄ ከሰላሙ ውጪ ፖሊሲዎቹ ግልጽ አይደሉም። አዋጆቹ፣ ህጎቹ፣ ህጋዊ ማዕቀፎቹ ግልጽ አይደሉም። ነባሩ ህግ አለ፣ አዲስ የወጣው ህግ አለ። እነሱን የማጥራት ስራ መሰራት ያለበት ይመስለኛል። ይሄ ሁሉ ካልሆነ አንዱ ከአንዱ ጋር የተሳሰረ ነው። የውጭ ምንዛሬ አሁን እኛ በምንለው ደረጃ እንኳን ነፃ ቢሆን እኮ አሁን ያላቸው ነገሮች አሉ። ማለት ኢትዮጵያ ውስጥ መስራት ስትችል እንዳትሰራ ተደርገህ ወይም እንዳታመርት ተደርገህ ግብአቶቹ ወደ ውጭ እንዲላኩ የተደረገበት ሁኔታ አለ። እንደዛ ሲሆን ፍላጎት ከፍ እያለ ነው የሚመጣው። እንዴ ትንሿንም ዘይት እኮ ከ10 ከ15 ዓመት በፊት እኮ ኢትዮጵያ ውስጥ ዘይት ይመረት ነበር በየጓሮ፣ ጥራት ያለው ለጤናም የተሻለ ካሁኑ ማለት ነው። እና የሌሎች ገበያዎች ነፃ መውጣት ለውጭ ምንዛሬው ግብይት ነፃ መሆን ወይም ደግሞ በአግባቡ በሚፈለገው መልክ efficiently የውጭ ምንዛሪን መደልደል እንዲችል በር ይከፍታሉ። ራሱም ደግሞ ነፃ እናድርገው ከተባለ በበቂ ሁኔታ ነፃ ማድረግ ይኖርብናል። ነፃ ባለመሆኑ ነው ይሄ ሁሉ ችግሮች እየመጡ ያሉት። የ black market እኮ ለምንድን ነው ህጋዊ የማናደርጋቸው? በቃ መገብየት ትችላላችሁ ብለሃል። 45 ሚሊዮን ብር በግልጽ እኮ መነጋገር ካለብን 45 ሚሊዮን ብር አስቀምጡ ስትላቸው እኮ ነገ ከየት አመጡ? ከውጭ ምንዛሪ ፖሊሲው ቀደም ብሎ የወጣ አዋጅ አለ አይደል? ከ4 ሚሊዮን ከ5 ሚሊዮን ብር በላይ ምንጩ ያልታወቀ ገንዘብ እኮ መውረስ ይችላል የሚል ህግ አውጥተዋል። 45 ሚሊዮን ብር ይሄ ሁሉ black market ውስጥ የተሰማራ በሺ የሚቆጠር ሰው ፍቃድ ሊያወጣ ቢመጣ ብሩ እንደማይወረስበት ምን guarantee አለው?
ከዛ በፊት ባወጣው አዋጅ መሰረት።
አዎ፣ በህጋዊ መልኩ ልትወርስባቸው ትችላለህ። ምክንያቱም ህገወጥ ንግድ ውስጥ ሲሰማሩ እንደነበረ ያውቁታል። ለምንድነው ይሄን ነገር ትቼ በቃ ህጋዊ አድርጌያቸዋለሁ፣ ፍቃድ አውጡ፣ በህጋዊ መንገድ ታክስ እየከፈላችሁ ስሩ ብትላቸው እኮ አብዛኞቹ እንዳለው 100% ይጠፋል ማለት አይደለም። ነገር አብዛኞቹ በህጋዊ መንገድ ይሰራሉ። ልክ አሁን ታክስ ከፍሎ ጫማ፣ ልብስ የሚሸጥ ተቋም እንዳለ እንትን እያለ ታክስ ሳይከፍል፣ አዎ፣ ታክስ ሳይከፍል ደግሞ እያጭበረበረ የሚኖር እንዳለ ሁሉ በ black market ይኖራል። ግን ማንም ወደዛ ወደ black market በብዛት የሚሳብ ስለሌለ እየቀጨጨ እየቀጨጨ ይሄዳል የሚል ነው ሀሳብ።
ከፌ መጀመሪያ ላይ ይሄ ነገር ሲመጣ ምን ተስፋ አድርጋችሁ ነበር? ከጠበቃችሁት ውጪ ምን ሆነ? ይሄን ጨምረህ እስኪ ንገረኝ።
በእርግጥ የጠበቅኩት እኔ በጣም ሰፊ የሆነ ነገር ነበረ። በአወንታዊ መልኩ ነው ያየሁት። አሁንም still እስካሁን በአወንታዊ መልክ ነው እያየሁት ያለሁት። ግን በተባለው ፍጥነት ልክ የሚያስፈልገውን መሰረታዊ የሆኑ እርምጃዎችን ገና ይቀራሉ፣ በጣም በጣም ይቀራሉ ብዬ ነው የማስበው። ብዙ ነገሮችን ማንሳት ይቻላል። ለምሳሌ የ export የሚያደርጉ ሰዎች still 50%ኡን በግድ መመንዘር ለመንግስት አለባቸው። ይሄ አንዱ ከባድ ነገር ነው። ሁለተኛ የዚህ የውጭ የሚያስገቡ LC የሚከፍቱ ሰዎች ቅድም ያዕቆብ ያነሳው ነገር spot transaction የሚባልና የ hedge transaction አለ። ምንድን ነው ይሄ spot transaction ማለት? ዛሬ LC ስከፍት ባንኮች አብዛኛዎቹ 100% ነው የሚጠይቁት፣ የተወሰኑት 50% ነው። ለምሳሌ የ100,000 ዶላር እቃ ዛሬ ባስገባ 119 ብር ከሆነ በ119 ብር አባዛና ውሉን block አስደርጋለሁ። ከውጭ የሚገባ እቃ minimum 2 ወር እንደው በጣም ፈጣን ቢሆን ነው፣ ካልሆነ እስከ 4 ወር 6 ወር ድረስ ይፈጃል ከቻይና ጭነህ እስከምታመጣ። የዛሬ 6 ወር የምታስገባው እንትን ምን ያህል እንደሆነ አታውቁም። ዶላር 130 140 ሊገባ ይችላል። ስለዚህ ልክ እቃው እዚህ ሲደርስ ሲከፍል ባንኩ በዛን ቀን ባለው rate ነው። 130 ገብቶ ከሆነ በ130 ነው የሚያስገባ። ይሄንን አሁን መተንበይ ለእንትኖች ለአስመጪዎች በጣም ከባድ ነው። 130 ይግባ፣ 140 ይግባ፣ 300 ይግባ የሚያውቁት ነገር የለም። ገበያው አሁን ያልተረጋጋ ስለሆነ አንዱ የያዙትም LC እንዳይከፍቱ አሁን ንግድ ባንክ ያቀረበውም ነገሮች አስመጪዎቹ ጋር ያለው ነገር ይሄ ነው። ወደፊት ምን ሊሆን ይችላል? 130 ብር ከፍለህ እቃው ያዋጣሃል ወይ? እሱ ብቻ አይደለም። ጉምሩክ ስትሄድም እቃው በገባበት ቀን ነው። 150 ከሆነ በ150 ነው ታክስ የሚታሰብብህ። አንተ እኮ actually እቃውን የገዛኸው በ115 ብር ሊሆን ይችላል። ይሄ spot transaction በሚባለው ሲሆን ነው። ይሄ ባንኮች ይሄን አሰራር ትተው hedge የሚባለው፣ hedge ማለት ዛሬ በ115 ብር ተገበያየን፣ እቃው ለ6 ወርም ከሆነ ሲገባ ያ 115 ብር ቢቀንስም አይቀንስም፣ ቢጨምርም አይጨምርም። አጥረህ ውል ስምምነት አድርገህ price ኡ ነው። ይሄ የለም ኢትዮጵያ ውስጥ።
እንዲህ እንዲህ አይነት ነገሮች የውጭ ምንዛሪ ደግሞ ኤክስፖርት ላይ ያመጣው ተጽዕኖ ከፍተኛ ነው። ምክንያቱም ኢትዮጵያ ከዚህ በፊት ታገኝ የነበረው አሁን የቁም ከብት ትልክ የነበረውን የቁም ከብቶችን ወደ ውጭ ልካ የምታገኛቸውን የውጭ ምንዛሪ በ significant በሆነ መልኩ እየቀነሰ ነው የመጣው። ኮንትሮባንዱ ደግሞ significant በሆነ መልኩ እየጨመረ ነው። ለምሳሌ የሶማሌላንድ 67%ቱን ወደ ውጭ ከምትልከው የቁም ከብቶች ውስጥ ከኢትዮጵያ የሚሄዱ ናቸው። በዚህ በኮንትሮባንዱ ማለት ነው። አዎ፣ ይሄ ማለት እንግዲህ የእንስሳት ማህበሩ ያወጣው መረጃ ነው። ይሄ ማለት ምን ማለት ነው? እንግዲህ በኬንያ አለ፣ በሱዳን አለ የሚሄዱ፣ ሁለቱም ሱዳኖች በኩል የሚሄዱ አሉ። ምን ያህል የኢትዮጵያ በጅቡቲ የሚሄዳል፣ ምን ያህል የኢትዮጵያ በዋነኛው ህጋዊ መንገዱ ኤክስፖርት ከማድረግ ይልቅ ያኛው ቀላል ሆኗል ማለት ነው። ያኛው ቀላል ሆኗል። ይሄ በጣም difficult ሆኗል ማለት ነው። አስቸጋሪ ሆኗል ማለት ነው። ይሄ የሚያሳየው እንጂ ሰዎች ህገወጥን መንገድ ሊመርጡ የሚችሉበት ህጋዊ የሆነ ጉዳይ በጣም ከባድ ሲሆንባቸው ነው ያንን ሊመርጡ የሚችሉት። ያኛው risk አለው፣ ከፍተኛ የሆነ risk አለው፣ ብዙ ነገር አለው። ግን ምን ያህል ቢቀል ነው ያ የጨመረው ማለት ነው የኤክስፖርቱ። ልክ እንዲህ እንዲህ አይነት ነገሮቹ እነዚህ ቅድም ያልናቸው አቅርቦቱ ላይ ችግር የሚያመጡ ነገሮች አሉ። እዛ ላይ አልተሰራም። እኛ ሀገር ደግሞ እንትኑ አሁን በጣም ስለ ማክሮ ኢኮኖሚ ማሻሻያው ሲወራ የውጭ ምንዛሪው ላይ ብቻ ነው ትኩረት እየተደረገ ያለው። What about production? ምርትስ፣ ምርት የሚጨምርበት የቡና ምርታችን በጥራት በአይነት ወደ ውጭ የምንልካቸው ምርቶች ሰሊጡ ምናምን ሁሉ ነገሮችም ምቹ ሁኔታዎችስ አሉ። ምርት ከቦታ ቦታ ለማንቀሳቀስ ምቹ ሁኔታዎች አሉ። 50 ኪሎ ቦሎቄ እኮ ከዚህ ከወንጂ ይዘህ መምጣት አትችልም። ኮንትሮባንድ ነው። የራስህን ያመረትከውን ይዘህ መምጣት አትችልም። ኮንትሮባንድ። ቡናም እንደዛው ነው። ምንድነው ይሄ ነጻነቶች የማምረት የምናመርተውስ ከዚህ ከንብረት መብት ጋር ከ contractual enforcement ጋር ምርት ካልጨመረ የምንልከው ነገር አይኖርም ማለት ነው። የምንልከው ነገር ከአንዱ የውጭ ምንዛሪ መገኛ ኤክስፖርት ነው። ከዛ እንግዲህ remittance አለ፣ ብድር አለ፣ ከውጭ የሚመጡ ሌሎች ሌሎች ነገሮችም አሉ፣ እርዳታዎችም ምናምኖችም ሊኖሩ ይችላሉ። ግን አንዱ ትልቁ ኤክስፖርት ነው። ስለዚህ ኤክስፖርት መጠናችን እንዲያድግ ደግሞ የምርት ላይ ያለው ነጻነት፣ የምርት ላይ ያለው የማምረት አቅም፣ የመሸጥ አቅም፣ የኢትዮጵያ ብዙ የሚሸጥ ብዙ የሚመረት ነገር ማዕድኖቿ ምናምኖቿ ሁሉ እያሉ ማምረት እየቻልን በበቂ ሁኔታ ማምረት እየቻልን አይደለም።
በህጉ ምክንያት።
ያው አንዱ የሚያያዘው ከዚህ ከንብረት መብት ጋር ነው። ለማምረት አሁን ብዙ ነገሮች challenge ናቸው ያሉት። የ production ኑ፣ የ manufacturing ኡ፣ የምናምኑ ሴክተር ስታየው ሁለት ነው። አንደኛው ኤክስፖርት ለማድረግ ይመቸናል። ሁለተኛ ከውጭ የሚገቡትን እቃ ደግሞ እዚህ ሀገር ውስጥ ለማምረት የሚቻልበት ሁኔታን መታሰብም አለበት ነው።
ያዕቆቤስ ምን ጠብቀህ ነበር መጀመሪያ? ይሄ ነገር በእርግጥ አንስተነው ነበር በሰፊው። ሌላው ግን እንድታነሱልኝ የምፈልገው ከዚህ ህግ ጀርባ ያለው ማን ነው? ኢትዮጵያዊ ነው አይደለ? ማለት መንግስት የምንለው ኢትዮጵያዊ ነው እና ሀገር እንዲታሰር ታስሮ እንዲቀመጥ ይፈልጋል እንደ አንድ መንግስት? እሱ ከእድገት ከለውጥ የሆነ ነገር አይፈልግም እንዴ? ይሄ እንደዚህ አይነት አሳሪ አዋጆችን እንዴት መንግስት ራሱ ሀገር ላይ እንዴት ይመቸዋል ነው?
መንግስት እኮ አሁን ላለው ችግር የራሱ እንትን ማሳበቢያዎች አሉት። ይሄ የተፈጠረው እኔ ጣልቃ በመግባት የተነሳ ነው አይልህም። እኔ ይገርመኛል። አንዳንድ ኢኮኖሚስቶችም የኢኮኖሚ ታዛቢዎችም ያው በ social media ም በሬዲዮም እንደዚሁ ሀሳብ ሲሰጡ እሰማለሁ። በአጋጣሚ አሁን ስለ ኮንትሮባንድ ስለተነሳ ነው። በስራ ጉዳይ ወደ ጅጅጋ እመላለስ ነበር ሰሞኑን እና ከዚሁ ከኮንትሮባንድ ጋር የተያያዙ አንዳንድ መረጃዎች ሰማሁና ይሄ ፖሊሲ ሲቀየር እኛ ሌሎች በቂ መረጃዎችን አቅርበናል። በቂ የሆኑ ፖሊሲው አዎንታዊ ጎን አለው፣ ነፃ ከተደረገ ኢትዮጵያንም መንግስትንም በከፍተኛ ሁኔታ ተጠቃሚ ያደርጋል በሚል ሞግተን ነበረ፣ ደግፈን ነበረ። ይሄ የሚሆነው ግን እንደተባለው በነፃ ገበያ ሲመራ ነው። ነገር ግን በፈራ ተባ እየተባለ ከተገባ፣ የተለያዩ ፍሬኖችን አበጅተህ የሆነ ነገር ሲፈጠር ፍሬን የምትይዝ ከሆነ የበለጠ ሌላ ውስብስብ ችግር ውስጥ ይከተናል የሚል condition ኦች አስቀምጠን ነበር። እኛ ከፍተኛ የሆነ ለውጥ ይመጣል የምንለው እነዚህ እነዚህ ነገሮች ሲሟሉ ነው ብለናል። ቅድም የዘረዘርናቸው ነገሮች እነሱ ሙሉ በሙሉ የተሟሉ ባለመሆኑ ነው አሁንም እንትን የተፈጠረው። ግን እንደተባለው ደግሞ ተቺዎች ወይም ተቃዋሚዎች ይህንን ሀሳብ የሚቃወሙት እንዳሉት በአንድ ቀን በአንድ ሌሊት እጥፍ ሆኖ ያድራል እንደተባለው እጥፍ አልሆነም። የሆነ ቦታ ላይ እየተጫወተ ነው ያለው። ግን አሁንም የእነሱ እንትን በረጅም ጊዜ ቢሆንም ሊሳካ የሚችልበት እድል ይኖራል። መንግስት ጣልቃ መግባቱን እስካልተወ ድረስ ማለት ነው። እና ወደ ኮንትሮባንዱ ስመጣ ለምንድን ነው በኮንትሮባንድ የሚወጣው? ጫትና የቁም ከብት ነው በአብዛኛው በሶማሌ ክልል ወደ ሶማሌላንድ የሚሄደው። ልክ ኢትዮጵያና ኤርትራ ሰላም በነበሩ ሰዓት ቡናችን በኤርትራ በኩል መውጣት ይቀለው ነበረ በዚህ በህጋዊ መንገድ በኢትዮጵያ ከሚወጣ። እና ኤርትራ በዓለም ስንተኛ ሆና ነበር? ከ1 እስከ 10 ውስጥ ሆና ነበር ቡና በመላክ ማለት ነው። የኢትዮጵያን ቡና በመላክ። በጣም ነው እኔ የሚገርመኝ። ለምንድን ነው መንግስት ይሄ ሁሉ መረጃ እጁ እያለ ለምንድን ነው የማይረዳው ብዬ፣ መንግስት ብቻ አይደለም፣ ይሄ የነፃ ገበያን የሚቃወሙ ሰዎች ለምንድን ነው የማይረዱ ትላለህ። 80% የውጭ ምንዛሪን መንግስት ይቀበላቸዋል። ስለዚህ የጫት ዋጋን ተምኗል ማለት አንድ ጫት minimum በዚህ ነው የምትሸጡት። ለምንድን ነው የተመነው? ዋጋውን ለመተመን ፈልጎ አይደለም። ከ1 ኪሎ ጫት ማግኘት ያለብኝ ዶላር ይሄን ያህል ነው፣ እናንተ ዋጋውን በዚህ ነው የሸጥኩት እያላችሁ ዶላሬ ልትቀንሱብኝ ነው። ዶላሩ የእሱ እንደሆነ ነው የሚያስበው። ዶላር ለማግኘት ሲል እነዚህ ሰዎች በኮንትሮባንድ ጫትን እንዲሸጡ ምክንያት ሆነ። ምንድን ነው ያሉኝ? የዚህ የጫትና የቁም ከብት በቀን ከመቶ ምናምን ሺህ ብር፣ ከሺህ ዶላር በላይ በቀን ግብይት ነበር አሉ። አሁን ወደ 5,000 ወርዷል። ሌላው በህገወጥ መንገድ እየሄደ።
ለምንድን ነው?
ዶላር መስጠት አይችሉማ። 80%ቱን ዶላር ከሰጡ አያዋጣቸው። በገበያው ላይ የነበረው 57 ብር አልነበረም? 80%ቱን በ57 ብር ይቀየርላቸዋል ማለት ነው። እዛ አካባቢ ያለው ግብይት ግን ዶላር መቶ ምናምን ብር ነበረ። ስለዚህ አያዋጣቸውም። ዶላሩን ለመደበቅ ሲሉ ግብይቱን በህገ ወጥ ያደርጉና ህገ ወጥ ሲሆን ደግሞ ባነሰ ዋጋ ነው። ለዛ ነው እኮ ኢትዮጵያ ከምትልከው በላይ ሶማሌላንድ ቁም ከብት ትልካለች ወደ ውጭ፣ ወይም ደግሞ ከኢትዮጵያ በጣም ትርፋማ የሆነ ቢዝነስ አድርገዋለች ማለት ነው። ከኢትዮጵያ ገዝታ በዓለም መድረክ ላይ ተወዳዳሪ ትሆናለች ማለት ነው። ኢትዮጵያ እንዴት የሆነ ሀገር transportation cost አለ፣ plus ደግሞ ትርፍ ይፈልጋሉ፣ transaction cost አለው። እሱን ጨምረው ሸጠው ከኢትዮጵያ ጋር ተወዳዳሪ ናቸው ማለት ነው። ከሌላ ሀገር ጋር ተወዳዳሪ ናቸው ማለት ነው። እኛ ግን እኛ በፈጠርነው የውጭ ንግድ ላይ በፈጠርነው ችግር ምክንያት ተወዳዳሪ መሆን ስላቃታቸው ሰዎቹ በህጋዊ መንገድ ከመነገድ ይልቅ በህገ ወጥ ይነግዳሉ። ዶላሩን የ5,000 ዶላር እቃ ላከን ይላሉ በህጋዊ፣ ነገር ግን ሌላውን በህገ ወጥ ይልካሉ ማለት ነው። መንግስትም ማግኘት የሚገባውን ይገባኛል ብሎ የሚያስበውንም ዶላር እያገኘ አይደለም። እንደገናም ደግሞ የሚገባንን ዋጋ እያገኘንበት አይደለም ለምርታችን። እሱ ነው እኮ የሚያንገበግበው። ለምንድን ነው ይሄንን የማይረዳው? ይሄንን በዚህ ዘርፍ ያሉ ሰዎች ሁሉ ይረዱታል። አሁንም 50% መስጠት አለባቸው። አሁን የፖሊሲ ለውጥ ካለ በኋላ የተወሰነ ልዩነት አለው። እሱ ብቻ አይደለም ግን እነሱን የሚያሰጋቸው፣ አንዳንድ ጊዜ በሽልንግ እንሸጣለን አሉ፣ በሶማሌ ሽልንግ። ስለዚህ ዶላር ገዝተን ነው ለመንግስት የምናስገባው። ይህን ውስጥ ከምንገባ በህገ ወጥ በኮንትሮባንድ መልኩ እንሸጠውና የተወሰነች ያው ፍቃድህን ለማደስ ታክስ ለመክፈል የምታስችልህን ያህል በህጋዊ መንገድ ትሸጥና ይችን የሸጥኩት ትላለህ። ይታወቃል። ግን በህጋዊ መንገድ መረጃ አምጥተህ ክፈሉ ካላልክ በስተቀር ያለ መረጃ ክፈል ማለት አትችልም። ይህን ችግር መቅረፍ የሚቻለው እንደተባለው ሙሉ በሙሉ ነፃ ሲደረግ ነው። ለዛ ነው እኛ ያን ጊዜም በሙሉ ልብ የተቀበሉት ነው ወይ ያው በ IMF pressure ምክንያት የመጣ ነው የሚል ሰበብ ነበረ። እኔ በማንም ይምጣ በማንም፣ በ IMF አይደለም በሰይጣንም ይምጣ፣ ለኢትዮጵያ የሚጠቅማት እስከሆነ ድረስ ተግባራዊ ቢደረግ እደግፈዋለሁ። ነገር ግን ለኢትዮጵያ የማይጠቅም ከሆነ በሀገር ውስጥ ባለሙያዎች መጣ በማን መጣ እቃወመዋለሁ። እንደዚህ ነው ማለት ያለብን። ለዛ ነው እኛ expect ያደረግነው ያህል አልሆነም። አሁንም ግን expect ያደረግነው ነገር እንዲመጣ push ነው የምናደርገው። ነገር ግን ይሄ positive ለውጥ ሊያመጣ የሚችል ነገርን ማንም ቢቃወምህ ለምንድን ነው tolerate አድርገህ ተቋቁመህ ገበያውን እንዳሰብከው እንዳልከው ነፃ የማታደርገው የሚለው ትልቅ ነው፣ ትልቅ እንትን ነው። እንዳልኩ ግን የዚህ የውጭ ምንዛሪ ግብይት ከኤክስፖርታችን ጋር ይገናኛል፣ ከሌሎች የ goods and services ግብይት ጋር ይገናኛል እና ይህንን ነፃ ባረከው መጠን ሌሎችንም ነፃ እያደረግ መሄድ ካልቻልክ የሚፈለገው ነገር አይመጣም ብዬ ነው የማስበው።
ስለ ነፃ ገበያ ስናወራ እንግዲህ አንድ እንደ ፍርሃት ሁሉ ይሄን የሚያወራ ሰው በኢህአዴግ ዘመን ውስጥ አንድ ማሸማቀቂያ ሁሉ ነበራል። Neo liberalist ኦች ምን ማለት ነው? ነፃ ገበያ ምንድን ነው? ለምን ነበር እንደዛ የሚባለው? ምኑ ነው የሚፈራው የነበረው?
ለኢትዮጵያ ስጋት ነበሩ? ያን ያህል ማሸማቀቅ ነበር ማለት ስለ ነፃ ገበያ አንድ ግለሰብ ሲያወራ?
በጣም ነው የሚገርመኝ እኮ። ነፃ ገበያ ማለት መንግስት በኢኮኖሚ ውስጥ ምንም role እንዳይኖረው ወይም ውስን role፣ አንዳንዶቹ ውስን role እንዲኖረው፣ አንዳንዶቹ ያ ውስን role ም አያስፈልግም የሚሉ አሉ። ግን ውስን role እንዲኖረው በሚል እንውሰደው። ማንኛውም ግለሰብ፣ ማንኛውም የኢትዮጵያ ዜጋ ግን በፈለገበት ጉዳይ ላይ የመሰማራት፣ የፈለገውን የሌሎችን መብት እስካልነካ ድረስ አዳዲስ ሀሳቦችን የማፍለቅ፣ እነዛን አዳዲስ ሀሳቦች ተግባራዊ ለማድረግ ኢኮኖሚ እንቅስቃሴ ውስጥ የመግባት፣ ኢኮኖሚ እንቅስቃሴ ውስጥ ሲገባ ደግሞ ያመርታል፣ ምርት ንብረት ያፈራል። ንብረቱን own የማድረግ፣ ይሄ property right የምንለው፣ ንብረቱን የ property right እስከ ማስወገድ፣ እስከ መስጠት፣ እስከ መሸጥ በነጻነት የሚፈቅድ ነው። የዜጎችን መብትና ነጻነት የሚያሰፋ፣ ይሄ ደግሞ በስርዓት የሚጠበቅ፣ የሚረጋገጥ፣ መንግስት ያለ አግባብ የሰዎችን መብትና ነጻነት property right ን ጨምሮ፣ የንብረት ባለቤትነት መብትን ጨምሮ ሊጥስ የማይችልበት ስርዓት ማለት ነው። ነፃ ገበያ ማለት ማንም ሰው በፈቃደኝነት ላይ የተመሰረተ ማህበራዊ ትብብር እንዲያደርግ፣ ማለት እንዲሸጥ፣ እንዲገዛ እስካላስገደደ ድረስ ማለት ነው። ይህንን የሚፈቅድ ነው። ግን define ሲደረግ የነበረው በተለይ ከ1960ዎቹ ጀምሮ ማርክሲዝም አስተሳሰብ ተከታዮች፣ በአብዛኛው እንደውም የሶሻሊዝም ነው፣ የሌኒኒዝም፣ የስታሊኒዝም ተከታዮች ነፃ ገበያን ሲተረጉሙት ጥቂቶች ብዙሃኑን የሚበዘብዙበት ስርዓት አድርገው ነው የሚያስቡት። ማለት አንተ ሀብት ካለህ፣ ካፒታል ካለህ ሌሎችን ባሪያ አድርገህ ትገዛለህ ነው። ይሄ ግን በዓለምም በኢትዮጵያም ታይቶ አይታወቅም። በዝባዥ ለመሆን መንግስት መሆን አለብህ። በጉልበት የሚበዘብዝ መንግስት ብቻ ነው። አለበለዚያ በአደጉ ሀገራት ጥቂት ሀብታሞች አሉ አይደል? በጣም በጣም ሀብታሞች። ሁልጊዜ እነሱ ሀብታም ሆነው ይቀሩ ነበር። አዳዲስ ሀብታሞች አይፈጠሩ ነበር። ቢል ጌትስ እኮ ምንም የለውም ነበረ። ትምህርቱን አቋርጦ አንድ ክፍል ቤት ውስጥ ያሰበውን እውን ለማድረግ የሚበላው የሚጠጣው አጥቶ ተቆራምዶ እየተኛ፣ እዛው እያደረ፣ እዛው እየሰራ ነው አዲስ ሀሳብ የፈጠረው። በፍጹም አይሆንም ነበር እሱ። አሜሪካ ሀገር ውስጥ በተጠና ጥናት አሁን ያሉ millionaires እንዴት ነው ሀብታቸውን ያገኙት? ከውርስ ነው፣ ማለትም ቤተሰቦቻቸው ሀብታም ስለነበሩ ነው ወይስ ራሳቸው የፈጠሩት ሀብት ነው ሲባል ከ70% በላይ ራሳቸው የፈጠሩት ሀብት ነው። ይሄ ምን ማለት ነው? ጥቂት ሀብታሞች ሌላው ሊበዘብዙ አይችሉም ማለት ነው። እንደውም ፈጣሪ የሆኑ ድሆች እነዚህ ካፒታል ያላቸው ሰዎች ለምነው ነው የሚያቆዩቸው፣ ለምነው ነው እንዲሰሩላቸው የሚያደርጉት። ለሁሉም እኩል እድል ነው የሚፈጥረው። ምናልባት የድሃ ልጅ ልትሆን ትችላለህ። ምናልባት ጥሩ ትምህርት ቤት ያልተማርክ ልትሆን ትችላለህ። ያ ግን ከሀብታም ከመሆን የሚያግድ አይደለም። ዋናው የራስ እምነት፣ የራስ ጥረት ነው እና ብዙ የድሃ ልጆች successful ይሆናሉ። የሀብታም ልጆችም successful የሚሆኑት ከሀብታም ስለተወለዱ ሳይሆን ጥረት ካለባቸው፣ ጥረት ማድረግ ከቻሉ፣ ከለፉ፣ ካመረቱ ብቻ ነው። ማለት ከሀብታም መወለድህ guarantee አይደለም ማለት ነው። ጥሩ ትምህርት ቤት መማርህ guarantee አይደለም። እንደውም አንዳንድ ጊዜ እኔ በጣም ለጥጨው እንደው ይሄ market fundamentalist ስሆን ማለት ነው፣ አንዳንዴ ከሀብታም መወለድም disadvantage አለው። ማለት አባቴ አለ፣ ወላጆች አሉ እያልክ ዘና እያልክ ነው የምትማረው። እንደ ሌሎቹ effort እኩል effort exert አታደርግም። ያ disadvantage ም አለው። ድሃ መሆን ደግሞ advantage ም አለው። Disadvantage ብቻ አይደለም። ምንም የለህ የምትመረኮዝበት።
እንድትታገል ያደርግሃል።
ትታገላለህ። Life ን ፊት ለፊት ነው የምትጋፈጠው። ፊት ለፊት ስትጋፈጠው ደግሞ life በደንብ እየገባቸው ይመጣል። የ life ሚስጥር በደንብ ፍንትው ብሎ ይታያል። ስለዚህ ያ ሚስጥር አወክ ማለት successful ለመሆን እድል ይኖርሃል። ስለዚህ በአብዛኛው የማርክሲስት definition ወይም conceptualization of እንትን neoliberalism ነው እንጂ ሀገራት፣ ሀብታም የሆኑ ሀገራት ሁሉ ወደ neoliberalism በተጠጉ ቁጥር ነው ሀብታም የሆኑት፣ ቻይናን ጨምሮ ማለት ነው። ቻይና እኮ ሶሻሊስት ነበረች ከ50 ከ60 ዓመት በፊት። ሙሉ በሙሉ በመንግስት ቁጥጥር ስር ያለ ኢኮኖሚ ነበር፣ command economy ነበር። ነገር ግን ከራሳቸው እየተማሩ ኢኮኖሚውን በለቀቁት ቁጥር እድገታቸው እየተፋጠነ እየተፋጠነ መጣ። በድህነት ከ50% ከ60% በላይ በድህነት ይኖር የነበረ ህዝብ አሁን በዓለም ተፎካካሪ የሆነ ኢኮኖሚ ያለው ሀገርና ህዝብ ሆኗል። ስለዚህ መድፈር ያስፈልጋል። Neoliberalism ለሀገር ጠቃሚ ነው። እኛ እንደውም የምንለው ብዙ ጊዜ እኔና ኤርሲዶ የ Austro libertarian ደጋፊ ነን። መንግስት በኢኮኖሚ ውስጥ ምንም አይነት ጣልቃ ገብነት ሊኖረው አይገባም። ይሄ አሁን market failure ተብሎ public good፣ ለምሳሌ መንገድ public good የሚባልበት ምክንያት ምንድን ነው? አንዳንድ ሰዎች ሳይከፍሉ ሊጠቀሙ ይችላሉ። እንዳይጠቀሙ ማድረግ አይቻልም። አንደኛው ይሄ ነው definition ኑ። ሁለት criteria ዎች አሉ። ሁለተኛ ቢጠቀሙም ደግሞ ያንን goods ወይም services እንትን አያረጉትም፣ አይሻሙም። Non rival እና non excludable መሆን አለበት ነው። አሁን ግን ይቻላል። ለምሳሌ ዋይፋይ ቢኖርህ እኮ password ካስገባኸው exclude ማድረግ ትችላለህ። ብዙ ሰው የሚጠቀመው ከሆነ WiFi ውን የ WiFi የ performance ኡ ዝቅ ይላል አይደል? ኔትወርኩ ደካማ እየሆነ ይመጣብሃል። ስለዚህ ዋይፋይን እንትን ማድረግ እንደተቻለው መንገድ፣ express መንገድ አለ። ለምሳሌ አብዛኞቹ እንግሊዝ ሀገር የነበሩ መንገዶች የ private መንገዶች ነበሩ። አሁን እንደ South Africa ያሉ ሀገራት በርካታ የ private መንገዶች አሉ፣ የሚከፈልባቸው ማለት ነው፣ ከፍለህ የምትሄድባቸው። እና የ public good የሚለው definition መንግስት ስለከለከለ ነው እንጂ public good definition ን ያሟሉት አያሟሉም። Monopoly የምትለው መንግስትን ካልተጠጋ በስተቀር monopoly ልትፈጥር አትችልም። Monopoly define በ market፣ በገበያ ኢኮኖሚ monopoly የሚባል አይኖርም። ምክንያቱም ዛሬ አዲስ ነገር ብትፈጥር purely አዲስ አይሆንም። ማለት ለምሳሌ አውሮፕላን የፈጠረ ሰው እኮ አውሮፕላን እኮ ከመኪና ጋር እንትን ይወዳደራል። ለምሳሌ የአውሮፕላን ዋጋ፣ የሚያስከፍል ዋጋ፣ የአውሮፕላን ትራንስፖርት በጣም ከፍ እያለ ሲመጣ ሰው ባቡርና መኪና ይመርጣል። እሱን እሱን የምታይ ከሆነ፣ ሁለተኛ አንድ ሰው ዋጋ ሲተምን የዛሬውን ብቻ አይደለም ያው የወደፊቱንም ያያል። ደንበኛ ማጣት አይፈልግም። ስለዚህ የ monopoly power ሊኖረው አይችልም መንግስትን ካልተደገፈ በስተቀር። እነዚህ እነዚህ ነገሮች ይቅሩ እንኳን ብትል፣ አሁን የ neoliberal የሚባሉት እንደ ሚልተን ፍሪድማን ያሉት፣ እሺ መንግስት externality ን internalize ለማድረግ፣ external effect ያላቸው አገልግሎቶች internalize ለማድረግ፣ public good ን provide ለማድረግ፣ monopoly እንዳይፈጠር ለማድረግ መንግስት ጣልቃ አይግባ። ከዛ ውጭ ግን መግባት የለበትም። አንተን ሊከለክልህ ሊፈቅድልህ አይገባም። በጣም ቀላል ለመሆን ያለበት ቢዝነስ ውስጥ ሰው ሲገባ፣ የእኛ ሀገር እኮ ታክስ ለመሰብሰብ፣ ለራሱ ታክስ ለመሰብሰብ ብሎ cash register ግዛ እኮ የሚልህ ነው። እንደ cost እኮ ነው cash register 10 ሺህ 20 ሺህ ብር፣ አሁን አላውቅም ስንት ዋጋው፣ 100,000 ብር ገብቶ ሊሆን ይችላል። እኔ በነበርኩ የዛሬ 12 ዓመት ገቢዎችና ጉምሩክ በነበርኩ ሰዓት ለመንግስት ታክስ ለመክፈል ለመንግስት ብለህ cash register ትገዛለህ። መግዛት የነበረብህ አንተ ፋይናንስህን በደንብ manage ለማድረግ፣ ክፍያህን ለመፈጸም cash register ሊያስፈልገህ ይችላል። እንደዛ ነበር መሆን የነበረበት። አንድ ሰው በዛ ጊዜ እኮ በ30 በ40 ሺህ ብር ቢዝነስ መክፈት ይችል ነበር። ግን ተጨማሪ 10 ሺህ ብር እንትን ትለዋለህ። እና የቢዝነስ ለመክፈት በጣም ነገሮች ቀላል መሆን አለባቸው። ቢዝነስን run ለማድረግ፣ ለመክፈት ብቻ አይደለም እንዴ፣ ታክስ ለመክፈል እኮ እዳ ነው። አንድ consultant ጓደኛ ነበረኝና ሁልጊዜ ታክስ እኔ ነው የሚከፍለው ብሎ withholding ብቻ ነበር የሚያስቆርጠው። አሁን ቀርቶ ይሆናል። እና ሄድና ክፍለ ከተማ ታክስ ሊከፍል ተሰልፎ፣ ጌታዬ ለምንድን ነው የሚሰለፉት? ለምን አይሄዱም? ለምን አይተዉትም? ማን ይጠይቁታል? ታክስ የሚሰበስበው አካል ይለዋል። አይ እኔ በኋላ መንግስት መጠየቁ አይቀርም። ስለዚህ እኔ ግዴታ ይለወጣ። ለምነህ ነው እኮ የምትከፍለው የነበረው። ለምንድን ነው እንደዚህ የሚሆነው? ይህንን ነገር ቀላል ማድረግ ነው። ለዛ ነው መንግስት እንደ አንድ የኢኮኖሚ ተዋናይ የሚታይበት፣ እንደ አንድ የ political economy ተዋናይ የሚታይበት፣ መንግስት ማድረግ የሚችለውና ማድረግ የማይችለው በግልጽ የተቀመጠበት፣ መንግስት ማድረግ የማይችለውን ነገር ሊያደርግ፣ ያልተገባውን ነገር ሊሰራ ሲል እጁን የሚቆርጥ ገለልተኛ፣ ነፃ፣ powerful፣ effective የዴሞክራሲ ተቋማት ያሉበት፣ ተጠያቂ የሚያደርጉ ማለት ነው። Neoliberalism ይሄ ነው። ይሄን አንፈልግም። መንግስት የፈለገውን ያድርግ። መንግስት የሰው ንብረት ያፍርስ ሲፈልግ ለህዝብ ጥቅም ብሎ፣ አማራጩ እኮ ያ ነው። መንግስት ሁሉን ማድረግ የሚችል omniscient የሆነ መንግስት ነው የሚያስፈልገን። ድሮ ንጉስ እንደሚባለው ማለት ነው። ህዝቦቹን፣ ዜጎቹን ጠቅላላ የእሱ ንብረት አድርጎ የያዘ መንግስት ነው የሚያስፈልገን ወይስ መንግስት እንደ ማንኛውም ሰው ሰው ነው፣ political process ውስጥ ገብቶ በምርጫ ለ5 ዓመት ስልጣን እንዲይዝ የተደረገ፣ በህግ የተቀመጠለትን ስራ ብቻ ሊሰራ የሚችል፣ ከህግ ውጭ ነገሮች ማድረግ የማይችል፣ አድርጎ ሲገኝ የሚቀጣ፣ no የሚባል፣ አርፈህ ተቀመጥ የሚባል መንግስት እንዲሆን ነው የምንፈልገው ነው ምርጫው እኮ። Neoliberalism ያንን ነው የሚያደርገው። በቃ ይሄ ማለት ግን መንግስት ደካማ ይሁን ማለት አይደለም። State እና government መለየት አለብን። ወይም ደግሞ አጠቃላይ በምርጫ ለ5 ዓመት የሚቆየው መንግስትና ወይም አሸናፊ ፓርቲና ሁሉንም የመንግስት ማሽነሪዎች አንድ ማድረግ የለብንም። ለምሳሌ ፖሊስ፣ መከላከያ፣ ደህንነት የሚባሉት በቋሚነት የሚቀጥሉ ናቸው። ከምርጫ ጋር የሚያያዙ አይደሉም። መሆን ያለባቸው በ neoliberal state ውስጥ ቋሚ ናቸው እነዚህ። መንግስት ብቻ አይደለም፣ ግለሰብም የመንግስትን ስራ ልስራ ቢል፣ ለምሳሌ መሳሪያ ይዞ አስተዳድራለሁ ቢል አንድ ቡድን አይቻልም ነው ይላሉ፣ ስርዓት ያስይዙታል። እንደ አሜሪካ መንግስት መቼም ጠንካራ መንግስት የለም አይደል ዓለም ላይ አሁን ወደድንም ጠላንም። ግን የአሜሪካ መንግስት እኮ ከሞላ ጎደል neoliberal state ነው። ደካማ ነው ማለት አይደለም። በጣም ጠንካራ ነው። እንደውም check and balance ያለው ነው መንግስት። አይታገስም ህገወጥ ነገርን። መንግስትም ሰራ ሌላ አካል ሰራ አይታገስም። ይህንን ስርዓት ነው እንፈልጋለን የምንለው። ይህንን አልፈልግም ካልክ ደግሞ ሁሉንም መንግስት የሚወስንበት፣ የመንግስት ውሳኔ አሜን ብለህ የምትቀበልበት፣
የሚያቀድልህ ህይወትህን።
አዎ፣ ህይወትህን በመንግስት ልክ የምትራመድ፣ መንግስት በደለኝ ብለህ የምትሄድበት ቦታ የሌለበት ስርዓት ነው ሊገዛ የሚችለው።
ከፍ የሚጨምረው ነገር አለ እዚህ ላይ?
አንደኛው ይሄ በዚህ neoliberalism ወይም ደግሞ እንደ ማሸማቀቂያ ነገር የምንጠቀመው political economy ነው ዋናው ነገር። ስለዚህ ምንድነው በዋናነት የአንድ መንግስት ስልጣን ላይ ለመቆየት source of power ኦች አሉ አይደለ? አንዱ ኢኮኖሚውን ነው። ኢኮኖሚውን በተቆጣጠርክ ቁጥር፣ በእጅ ባስገባ ቁጥር ኢኮኖሚውን የሚያንቀሳቅሱትን ኃይሎች በአንተ ስር የማሰለፍ ከእንደዚህ ከእንደዚህ ጋር ከማድረግ አንጻር ፍላጎት ከዛ ፍላጎት አንጻርም ሊመነጭ ይችላል። ሌላው regulation እና control የሚባለው ነገር እኛ ሀገር የተለያየ አይመስለኝም። ሁለቱ ነገሮች በጣም conceptually በጣም ይለያያሉ፣ የተቀራረቡ ቢመስሉ። እኛ ሀገር ያለው በአብዛኛው control ማድረግ ማለት immediately ጣልቃ እየገባ ስራህን የሚያደናቅፍ፣ የሚቆጣጠርህ፣ ወጣህ በላህ በቃ እንዲህ ነገሮች ናቸው። Regulation ግን የሆኑ ችግሮች ቢፈጠሩ እንኳን regulate በማድረግ ይሄ እንደ administration በፖሊሲ በደንብ በጥናት የተቋም አገልግሎት ናቸው። ከዛ ይልቅ control በምታደርግበት ሰዓት የግለሰብንም እንደ እዛ ቦታ ላይ የተቀመጠ ለምሳሌ ገቢዎችን እንበል ወይም ደግሞ ሌሎች ንግድ ፈቃድ የምታወጣበትም ሌሎች ኢኮኖሚ ሴክተሮችም ሊሆኑ ይችላሉ። የሰውየውን ቀና ፍላጎት ወይም ደግሞ ሰውየው ከጠመመብህ ነገሩ ጠመመብህ። ሰውየው ቀና ከሆነ ሊቆጣጠርህ የሚመጣው ሊያደናቅፍህ ነው እንጂ ይሄ ቢዝነሱን ኢኮኖሚውን ለማሳለጥ ይሄ ለማስኬድ የተሻለ አገልግሎት ለመስጠት በሚያስችል ነገሮች አይደሉም። ለምሳሌ የንግድ መደብር ብትከፍት ወደ ንግድ መደብርህ የሚመጡት ንግድና ኢንዱስትሪ ሰራተኞች ሊሆኑ ይችላሉ፣ or ከገቢዎች ጋር የተያያዙ ሊሆኑ ይችላሉ፣ ወይም ማንኛውም የ regulation regulate የሚያደርጉ body ዎች ሲመጡ አንተን ምንድን ነው የሚሉህ? ምን ጥፋት አጥፍተሃል? በቃ ወይ ትኬት ደረሰኝ አልቆረጥክም፣ ወይ የሆነ ይሄ ደረሰኝ ሳይቀበሉ አይክፈሉ ምናምን ነገር አልለጠፍክም። ስህተት ነው የሚፈልጉት ቁጭ ብለው እንጂ እስቲ ታክስ መክፈል system ላይ ምን ችግር ገጥመዋል? ንግድ ፈቃድ ስታወጣ ምን ችግር ከፍተዋል? ወይ ቢዝነስን run እንዳታደርግ እንዳይሰላጥ ምን ምን አይነት ነገሮች ገጥመውሃል? የትኛው አገልግሎት ስራህን ገቢህ እንዲጨምር፣ ሽያጭህ እንዲጨምር፣ ቢዝነስህ እንዲንትን እንዲል፣ ወደ ውጭ ወጥተህ እንድትነግድ፣ የውጭ ምንዛሪ ምንድን ነው የቸገረህ ነገር በአስተዳደር በሰው ኃይል በምናምን ብሎ የሚጠይቅ አንድም አካል የለም። ከዛ ይልቅ ሆነ ብለው ደረሰኝ እቃ የማይሆን ነገር እቃ ይገዙህና ደረሰኝ አልቆረጥክም ብለው እንግዲህ 10 ሰው 20 ሰው የምታስተዳድር ሰው ነህ። ደረሰኝ የሚሰውሩ ሰዎች አሉ። ትክክል ነው። እነዛም regulate ማድረግ ያስፈልጋል። ህገወጥ የሆኑ ነገሮችን ግን የእነሱ ስራ በሚያውክ መልኩ በማሳሳት ጭምር አድርገህ ይሄ እንትኑን በቃ environment ኡን መረበሽ የሚባለው ነገር ይሄ ከ control ምናምን ከማድረግ የመነጨ ነው። እሱም ደግሞ control ውስጥ ደግሞ ቀናነትም የለም። ይሄ የሚጠቅም ነገር አይደለም፣ ሀገር የሚያሳድግም አይደለም። Regulation ያስፈልጋል። ግብር ከፋዮች በአግባቡ ግብር መክፈል አለባቸው። ግብር ከፋዮች ሊከበሩ ያስፈልጋል። ሁሉም ግብር ከፋይ ሌባ አይደለም። ሁሉም ግብር ከፋይ አጭበርባሪ አይደለም። ከ10 ግብር ከፋይ ውስጥ አራት አጭበርባሪ ቢኖር አራቱን ለመቆጣጠር ሲባል ስድስቱን የሚጎዳ አይነት መሆን የለባቸውም። ባይሆን ስድስቱን protect የሚያደርግ regulation ቢወጣ እና እነዛ አራቱን ከ system ውጪ እንዲሆኑ፣ ህገ ወጦቹ ከ system ውጪ እንዲሆኑ የሚያደርግበትን ነገር መፈጠር አለበት። ቀናው መስመር TIN number ማውጣት፣ ንግድ ፈቃድ ማውጣት፣ ግብር ከፋይ መሆን በጣም ቀላልና አስደሳች መሆን አለበት። ፈተና መሆን የለበትም። በሽታ መሆን የለበትም። ያ መልካም ከሆነ፣ ህገወጡ ደግሞ የሚከብድ ከሆነ ማንም ወደ ህገወጡ መንገድ አይሄድም። እና ይሄኛው መንገድ ምንድን ነው፣ መንገድ ላይ ያሉት እንቅፋቶችን ሪሙቭ ማድረግ ላይ ቢተኮር ጥሩ ነው።
እስኪ
አንድ ነገር ብጨምር ደስ ይለኛል።
እሺ።
በተለይ አሁን እኛም ከገጠመን አንዳንድ ጉዳዮች ጋር በቀጥታ የሚገናኝ ስለሆነ ነው አንድ ነገር ብጨምር ብዬ ያልኩት። ምንድን ነው፣ Neoliberalism ንና የ IMF ፖሊሲን አንድና አንድ የማድረግ ሁኔታ ይታያል። ለምሳሌ አንዱ አሁን በቅርብ የ IMF ብድር ለመስጠት ካስቀመጠው ቅድመ ሁኔታ ወይም የኢትዮጵያ መንግስት እንዲያደርጋቸው ከመከረው አንዱ የገቢ አቅሙን ማሳደግ ነው። የውስጥ የገቢ አቅሙን ማሳደግ ነው። በዚህ የተነሳ በርካታ የአገልግሎት ዋጋዎች፣ የመንግስት አገልግሎት ዋጋዎች እንዲጨምሩ ተደርገዋል። አዳዲስ ታክሶች introduce ተደርገዋል። የታክሶችም የ tax rate ኡም እንዲሁ የማሻሻል ሁኔታዎች አሉ። የኢትዮጵያ የ tax burden በ international indicator ኦችን ካየህ በጣም አነስተኛ ሆኖ ነው የሚታየው። Tax burden የሚባለው ምንድን ነው? ከአጠቃላይ GDP ው ምን ያህል revenue ምን ያህል፣ የ GDP ው ምን ያህል percent ይሆናል ሲባል ወደ 6 አካባቢ ደርሷል። ቀደም ሲል 15% ነው ተብሎ ይታሰብ ነበር ወይም ይገመት ነበረ። 15 ደርሶ ነበር ይባላል። ከዛ እየቀነሰ እየቀነሰ መጥቶ አሁን 6 ገብቷል ይላሉ። ይሄ እኔ አይመስለኝም። ለዚህ ሁለት ምክንያቶች ነው ያሉት። አንደኛው GDP ያችን inflated የሆነ GDP ነው፣ የሌለ GDP ነው የምናስቀምጠው። እኔ አሁን አሁን ለምሳሌ እንዴት ቆጥረውት እንደሆነ አላውቅም፣ በግምት ካልሆነ በስተቀር GDP ያችን እዚህ ደርሷል ብለው 6% አድጓል ይላሉ። የት የቆጠሩትን ነው? ባለፉት 3 ዓመታት እኮ ኦሮሚያ፣ አማራ ክልልና ትግራይ ክልል ውስጥ ጦርነት ነበር። ምን አይነት የትኛውን ቢዝነስ ቆጥረውት ነው? ከየት አገኙት መረጃውን አላቅም። ብዙ አካባቢዎች ለ GDP የሚያስፈልጉ መረጃዎችን መሰብሰብ አልተቻለም። እኔ እስከማውቀው የ CSA website ን ብታዩ recently የተሰሩ survey ዎች፣ recently የተደረጉ ቆጠራዎች ብዙ የሉ። ስለዚህ እሱ እንትን ነው፣ inflated በመሆኑ ምክንያት ነው። GDP ውን በጣም አግዝፈን ስላስቀመጥነው እንትን ምንድን ነው revenue ከ GDP ጋር ያለው ንጻሬ በጣም ዝቅተኛ እንዲሆን አድርጓል። ሁለተኛው tax burden ኑ በጣም ከፍተኛ ነው። Neoliberalism tax rate በጣም ዝቅተኛ መሆን አለበት፣ progressive መሆን የለበትም። ሀብታም ድሃ እያላችሁ የሚሰራን ሰው discourage ማድረግ የለባችሁም። Flat recommend ያደርጋል። Flat rate፣ progressive መሆን የለበትም ይላል። እንደገና ዝቅተኛ ነው መሆን ያለበት ብሎ ነው የሚያስበው። ዝቅተኛ ከሆነ ቢዝነሶች ይሳለጣሉ። ምክንያቱም በመንግስት ውስጥ የገባ ገቢ ሁልጊዜ inefficiently ነው፣ አባካኝ በሆነ መልኩ፣ ውጤታማ ባልሆነ መልኩ ነው ተግባራዊ የሚደረገው። ስለዚህ ሀብት አይፈጥርም። ሀብትን ይበላል እንጂ ሀብትን አይፈጥርም ወይም ሀብትን አያሳድግም። Private sector ውስጥ የቀረ ገንዘብ ግን ያው እያንዳንዱ ግለሰብ ለራሱ ስለሆነ የሚሰራው አይበላውም። የበለጠ ሌላ ካፒታል ይፈጥርበታል፣ ተጨማሪ ሀብት ይፈጥርበታል። ያ ደግሞ ለመንግስትም ገቢው እየጨመረ እየጨመረ ይመጣለታል። እንዲህ ነው መሆን ያለበት ነው የሚለው። ስለዚህ አሁን መንግስት እየወሰደ ያለውን የ tax reform ከ neoliberalism ጋር ማያያዝ ተገቢ አይደለም ብዬ ነው። በአጭሩ neoliberalism ማለት ነፃ ግብይትን የሚፈቅድ፣ ገዢና ሻጭ በተስማሙበት ዋጋ ግብይት ማድረግ እንዲችሉ፣ መንግስት የገበያ ዋጋ ወይም የቁሳቁሶችን፣ የፋይናንስን ዋጋ፣ የካፒታልን ዋጋ፣ የ labor ን ዋጋ የማይወስንበት ማለት ነው። እንደፈለክ ወደ ውጭና ወደ አገር ውስጥ import export የምታደርግበት። በነገራችን ላይ import የምታደርገው ኤክስፖርት ያደረግከውን ያህል ነው ወይ plus or minus የሚኖረው remittance ካለ ነው። Remittance ም ያው service እዛ ያሉ ዘመዶች service ኣቸውን ሽጠው ነው እንትን የሚሉት የሚልኩልን። እሱ ካልሆነ ከየት ታመጣለህ? Import ያረከው ዶላር ነው ሲደመር remittance ምንድን ነው ኤክስፖርት ያረከው እንትን እቃ የፈጠረልህን ያስገኘልህን የውጭ ምንዛሪ ተጠቅመህ ሲደመር remittance፣ ብድርና እርዳታ ካለ እሱን ደምረህ ነው import የምታደርገው። እና ሁለቱ ወደ ሀገር ውስጥ የምታገኘው ዶላር እና ወደ ውጭ የምታወጣው ዶላር almost ተመጣጣኝ ነው የሚሆነው። ስለዚህ ነጻ ግብይትን ይፈቅዳል። ሰዎች በኢኮኖሚ እንቅስቃሴ ውስጥ በነጻነት እንዲንቀሳቀሱ ያደርጋል። ታክስ በጣም ዝቅተኛ እንዲሆን ያደርጋል። የመንግስት ሚና facilitate ማድረግ፣ ማሳለጥ እንጂ መከልከል አይደለም ማለት ነው። አሁን እኛ ሀገር መንግስት ያልፈቀደልህ ላይ መሰማራት አትችልም። ከህግ principle ጋር ተቃራኒ ነው። ህግ ያልከለከለው ተፈቅዷል ነው። ኢትዮጵያ ውስጥ ደግሞ መንግስት ያልፈቀደው ተከልክሏል ነው። በ neoliberalism መንግስት መንግስት አይደለም፣ system ኡ ራሱ institution ኑ በህገ መንግስት ያልተከለከለ ነገር ተፈቅዷል። መንግስት ገብቶ ይሄንን እከለክላለሁ፣ ይሄንን እንዲያረጋለሁ ማለት አይችልም፣ በህግ ወይም በህገ መንግስት ካልተሰጠው በስተቀር። እኛ ሀገር ያለው የዚህ ተቃራኒ ነው ማለት ነው። እችን ለመጨመር።
እሺ፣ ከዚህ በፊት ቢዝነስና human right አንስተን ነበር። ሰብአዊ መብትና ቢዝነስ ከኢንዱስትሪዎች ጋር፣ ከማዕድን፣ ከጨርቃጨርቅ፣ ከቆዳ ፋብሪካዎች ጋር፣ ከሰራተኞቹና ከአካባቢው ጋር ከሚደርስ የብክለት ወይም ደግሞ ሌላ የአካል ጉዳት ጨምሮ እነዚህ ኢንዱስትሪዎች ዜጎች ላይ የሚያደርሱትን ከዚህ አንጻር ነበር ቢዝነስና human right ን ስናነሳ። በተቃራኒው ደግሞ ትንንሽ ቢዝነስን የሚሰሩ ዜጎች ደግሞ በዛው መልክ ሰብአዊ መብታቸው ይጣሳል። ከሊስትሮ አንስተ ጀብሎ ምናምን እንደዚህ እንዳይሰሩ፣ ሻይ በፌርሙዝ፣ ጀበና ቡና ምናምን። በተመሳሳይ ደግሞ ወደ የ property right ወይ ደግሞ የንብረት ባለቤትነት መብት ባደጉ ሀገራት እንዴት ይታያል? በአፍሪካ እንዴት ይታያል? ወደ ኢትዮጵያ ደግሞ ስንመጣ እንዴት ይሆናል? ብዙ ሰዎች በአንዳንዶች በቁም ንብረታቸው ንብረት የተወሰደ፣ እስኪ እንግዲህ ከመኪና እስከ ህንፃ እየሰማን ነው። እና ምንድን ነው ለግለሰቦች ንብረት ማለት? የሰለጠኑት ጋር ለንብረት ከህይወት መብት ለይተው አያዩትም። ምክንያቱም ሰውየው ያሳደገው እንደወለደው ልጁ እንዳሳደገው ነው ንብረቱ። እኛ ሀገር ሲሆን ወደ አፍሪካ ሲመጣ ምንድን ነው? በእርግጥ የአፍሪካውን በብዛት አላውቅም፣ የእኛ ሀገሩን ነው። ከዛ ብንነሳ ከፌ።
ምንድን ነው መሰለ፣ እንግዲህ መሰረታዊ የሰብአዊ መብት መከበር fundamental የሚባለው አንደኛው በህይወት የመኖር መብት ነው። ይሄ በህይወት የመኖር መብት በህገ መንግስቱ ላይም በግልጽ ተደንግጎ ተቀምጧል። ማንም ሰው በህይወት የመኖር መብት አለው። ህይወቱንም ከህግ አግባብ ውጪ ወይም ደግሞ በቅጣት ወይ እንደዚህ ነገር ካልሆነ በስተቀር ማጣት የለበትም። በህይወት መኖር ስንል ምን ማለት ነው? አንድ ሰው በህይወት ለመኖር ምን ያስፈልገዋል? መመገብ ያስፈልገዋል። ይህ ምግብ፣ መጠለያ የምንላቸው ነገሮች መሰረታዊ ናቸው ማለት ነው። እነዚህ ነገሮች ከሌሉ መኖር አይችልም ማለት ነው። አሁን እዚህ ጋር ነው የሚመጣው። ቢዝነስ ማለት፣ ስራ ማለት፣ መስራት ማለት፣ ንብረት ማፍራት ማለት፣ የንብረት መብት ማለት ከመኖር መብት ጋር በቀጥታ የተያያዘ ነው። ምክንያቱም አንድ ሰው ንብረቱን ካጣ መኖር የማይችልበት ሁኔታ ይፈጠራል ማለት ነው። ህገ መንግስቱ የንብረት መብት ብሎ ኢኮኖሚያዊ መብት ብሎ ነው የከተተው። ዲሞክራሲያዊ መብት ብሎ ነው የከተተው። ዲሞክራሲያዊ መብት አይደለም፣ ሰብአዊ መብት ነው የንብረት። ምክንያቱም አሁን እንዳልነው ማለት ነው። ስለዚህ ብዙ በውጪ ዓለም ላይ ለንብረትህ ንብረቱን ካጠፋብህ እኮ በቃ አንተ የለህም ማለት ነው። በህይወት እንዳትኖር ተደርገሃል ማለት ነው። ከእሱ ጋር ነው የሚያያዘው። እና ይሄ የንብረት መብትና የ property right ና contractual enforcement ከመኖር መብት ጋር የሚያያዙ ነገሮች ናቸው። Contractual enforcement እንግዲህ የውል መከበር፣ የህግ የበላይነት ምናምን ልንለው እንችላለን። ለምሳሌ መንግስት ህገ መንግስቱን ተደንግጓል። በህገ መንግስቱ መሰረት ስልጣን ላይ ወጥቷል። ስለዚህ ህገ መንግስቱ ላይ ያለውን ኮንትራት ዜጎችም እሱም ሊያከብሩ ይገባል። ይሄ ምንም በቃ ወደዛ ወደዚህ የምትለው ያ ነው የውል መከበር የሚባለው። መንግስት በተለያየ መንገድ አንደኛው በሰነድ በህገ መንግስት ነው። ሁለተኛ በህጎች፣ ህገ መንግስቱን መሰረት አድርገው የወጡ ህጎችን ነው። ከዛም ደግሞ በተጨማሪ መመሪያዎችም ሊሆኑ ይችላል። ወይም ደግሞ በምርጫ ቀስቀሳ ወቅት እንኳን ራሱ መንግስት እንዲህ አደርጋለሁ እንዲህ አደርጋለሁ ብሎ የገባው ቃል ራሱ that's contract፣ so ይሄ መከበር አለበት ነው። እነዚህ ነገሮች ካልተከበሩ በመሰረታዊነት የሰው ልጅን የመኖር መብትን የሚጻረሩ ሆነው የሚገኙ ይሆናል ማለት ነው። ስለዚህ ከተለያዩ ሁኔታዎች ጋር እንግዲህ የንብረት መብት ማለት የተሟላ ነው። ይሄ እንትን አይደለም። አሁን ለምሳሌ ኢትዮጵያ ውስጥ የመሬትን ብናነሳ የመጠቀም መብት ነው ያለን አይደለ? አይን ራንድ ምን ትላለች? የመጠቀም መብት ባርነት ነው ትላለች። ባርነት ነው። ምክንያቱም ያ እንድትጠቀም የሰጠህ አካል አከራይህ ማለት ነው። በቃ አከራይህ ነው። ያንን ቤት ትከራያለህ። እሱ በፈለገበት ውጣ ባለበት ሰዓት ላይ ትወጣለህ። እዛ ጋር ምንም አንተ የመጠቀም መብት ነው እንጂ ያለህ የንብረት መብት አይደለም እዛ ቦታ ላይ ያለ። ስለዚህ መሬቶች አሁን በሊዝ ነው። እዛ ቦታ ላይ ፋብሪካ ብትከፍት፣ መኖሪያ ቤት ብትከፍት፣ እርሻ ብታርስ፣ whatever it is፣ ኢትዮጵያ ውስጥ ያለው የመሬት ስሪት የሊዝ ነው ወይም የመጠቀም መብት ነው ያለ። So መንግስት ለሆነ ነገር ከፈለገው ማንሳት ይችላል። እቃን ቤትም ከሆነ ቤትህን ይዘህ ሂድ ነው። እቃውን የማንሳት ግዴታ አለበት። ተመጣጣኝ ካሳ ይከፍላል የሚለው ደግሞ ራሱ ተመጣጣኝ ካሳ እንዴት ነው የሚሰላው?
ማን የሚሰጥህ?
በገበያ ዋጋ ነው ወይስ?
በገበያ ዋጋ ነው? በመንግስት በሚፈቅደው ዋጋ ነው? ቦታውን ያማከለ ነው ወይ? ወቅቱን ያማከለ ነው ወይ? ምናምን የሚለው ነገሮች ሁሉ ማን ነው የሚወስነው? ራሱ ያንተ የዛ ቦታ የዛ ንብረት እዛ ላይ ያፈሰስከው ቤት ዋጋ ይሄን ያህል ነው ብሎ የሚሰጥህ ራሱ በምንድን ነው መለኪያው የሚለው ራሱ ሌላው ጉዳይ ነው። So ስንጠቀልለው በአጠቃላይ የንብረት መብትና የዚህ የሰብአዊ መብት የምንለው በቀጥታ ከመኖር መብት ጋር የሚያያዝ።
ከፌ እስኪ እንደው ከንብረት ካደጉት ሀገራት እንጀምር። ንብረት ጋር የግለሰብ ንብረት ጋር ያላቸው አቋም እና ኃላፊነት ምንድን ነው? ከዛ ጀምርልኝ።
አንድ እንትን በጣም በደንብ ሊገልጸው የሚችለው አሜሪካ ውስጥ ብዙ state ኦች ላይ የሰው ንብረት ውስጥ የሰው ግቢ ውስጥ ከገባ ሊገልህ ይችላል። ምክንያቱም በቃ ግቢው ንብረቱን ደፈርከው ማለት ህይወቱን ደፈርከው ማለት ነው። በቃ ከዚህ ጋር የተያያዘ ነው። ቅድም የአይን ራንድን አባባል ያስቀመጠውን እኔም መድገም እፈልጋለሁ። የሰው ልጅ አንድ መብት ነው ያለው፣ በህይወት የመኖር መብት። ሌሎቹ ከዚህ የተውጣጡ የሚሸመጠጡ ናቸው። Derived የሆኑ right ኦች ናቸው። በህይወት መቆየት፣ በህይወት የመኖር መብት አለው፣ በህይወት የመቆየት መብት አለው ሲባል የሆነ ሰው ይመግብሃል፣ የሆነ ሰው ይንከባከብሃል፣ እንዳትሞት ማለት አይደለም። አንደኛ ማንም ሰው ህይወትህን ሊያሳጣህ አይገባም ነው። ሁለተኛ አንተ ህይወትህን ለማቆየት፣ ህይወት ማቆየት ማለት ደግሞ በህይወት መኖር ማለት እየራበህ እየጠማህ መኖር ማለት አይደለም። ተመችቶህ እንድትኖር የምታደርገውን ማንኛውንም አይነት እንቅስቃሴ ማንም ሰው ሊያስተጓጉልብህ አይገባም ማለት ነው። ይህን ካስተጓጎለብህ የመኖር መብት ጥያቄ ውስጥ፣ የመኖር ህልውና ጥያቄ ውስጥ ይገባል ማለት ነው። ስለዚህ ህይወትህን ለማቆየት ማሰብ አለብህ፣ መስራት አለብህ፣ ማምረት አለብህ። ያመረትከውን ደግሞ እንደ property መያዝ አለብህ። እና አንድ ህንዳዊ ሰው አለ፣ እኔ በጣም የምወደው ሰው፣ ምን ይላል? የአንድን ሰው ባሪያ ማድረግ ከፈለክ ወይም ህይወቱን ጥያቄ ውስጥ መክተት ከፈለክ ንብረቱን ቀማው ይላል። 90% ህይወቱን ትቆጣጠራለህ ይላል። ንብረቱን ከቀማኸው። ድንገት በደንብ መኖር የሚችል ሰው፣ ያለምንም ድጋፍ መኖር የሚችል ሰው ንብረቱን ብትቀማው የመኖር ህልውናው አደጋ ውስጥ ይገባል። ስለዚህ ቀጥታ ግንኙነት አላቸው ማለት ነው። ያለ property right ነጻነት የሚባል የለም። ያለ ነጻነት ህይወት የሚባል የለም። ይሄን ነው የሚያስቀምጡት። በተለይ ሊበራል የሆኑ ሰዎች እንደዛ ይላሉ። ሁለተኛ ብዙ ያደጉ ሀገሮችን ካየ አሁን የመጣው new institutional economics የሚባል አለ። አሁን በጣም እያደገ እያደገ የመጣ theory ነው። ከ1930ዎቹ ጀምሮ የ developmental economics የሚባለው ማለት ሀገሮች እንዴት ያድጋሉ፣ ሀገሮች ለምን ይደህያሉ፣ በታዳጊ ሀገራትና ባደጉ ሀገራት መካከል ያለው የልማት ልዩነት የመጣው በምን ምክንያት ነው የሚለውን የሚያጠና ዘርፍ ነው። መጀመሪያ አካባቢ ለልማት ግብዓት የሆኑ ነገሮች መኖር አለመኖር በሀገሮች መካከል የልማት ልዩነት ይፈጥራል ብለው ነበር። ካፒታልን፣ labor ን፣ natural resource ን፣ የተማረ ሰውን እንደዚህ እንደዚህ ናቸው ልዩነት የፈጠሩት የሚል ኢንቨስትመንት፣ ካፒታል፣ saving። በኋላ በሂደት ግን በታሪክ እነዚህ ነገሮች ኖሯቸው ድሃ የሆኑም አሉ። አንዳንድ ሀገሮች እንደውም የተፈጥሮ ሀብት በበቂ ሁኔታ፣ ካፒታል እጥረት ካለባቸው የሚያበድር ማአት international ተቋማት እነ World Bank ም ከፍተኛ የሆነ ገንዘብ ፓምፕ እያደረጉ ወደዛ ኢኮኖሚ ውስጥ ምንም ልማት ሊመጣ አልቻለም። ስለዚህ ሌላ ነገር አለ በሚል ፍለጋ ጀመሩና institution ነው። አሁን ትልቁ ጠብ ምን አይነት institution?
ተቋም።
አዎ፣ ስርዓት፣ በአማርኛ ስርዓት ብንለው ይሻላል። ስርዓት ነው። ኢኮኖሚና ፖለቲካ ስርዓቱ ነው ዋናው። ለልማት ምቹ ከሆነ ካፒታልም ሳይኖረ ካፒታል መፍጠር ትችላለህ። Saving ሳይኖረ saving መፍጠር ትችላለህ፣ ወይም አነስተኛ saving። የተማረ ሰው ሳይኖርህ የተማረ ሰው መፍጠር ትችላለህ፣ ጥሩ institution ካለ። ምክንያቱም አሁን ያደጉ የሚባሉ ሀገራት እንግሊዝን ጨምሮ እነ አሜሪካ፣ ምዕራባውያን፣ እነ ጃፓን፣ እነ ቻይና በሆነ ወቅት እነዚህ ሁሉ አልነበራቸውም።
ስርዓት አልነበራቸው።
እንትንም አልነበራቸውም። ይሄ ካፒታል ምንድን ነው፣ ኢንቨስትመንታቸው ደካማ ነው፣ saving ኣቸው ደካማ ነው፣ የተማረ የሰው ኃይል አልነበራቸውም። አያድጉም ነበረ ማለት ነው እነዚህ ነገር ቢሆኑ ኖሮ። ግን እነዚህ ነገሮች ኖረውም ሳይኖሩም ማደግ የሚያስችል ሌላ ነገር አለ ብለው ስርዓቱ ነው አሉ። ምን አይነት ስርዓት ሲሉ ደግሞ የዜጎችን መብትና ነጻነት የሚያሰፋ ስርዓት፣ የመንግስትን ስልጣን የሚገድብ ስርዓት፣ የመንግስትን ስልጣን የሚገራም፣ ማለት ስልጣኑን አላግባብ እንዳይጠቀምም የሚያደርግ፣ በተጠያቂነትና በግልጽነት ብቻ የተሰጠውን ስልጣን እንዲጠቀም የሚያደርግ ስርዓት ስላበጁ ነው። ከዚህ ውስጥ አንዱ አሁን እንደ indicator ሲያዩት property right በደንብ establish የተደረገበት ሀገር ያድጋል። የዓለም ከ1 እስከ 10 ሀገራትን ካየ property right በደንብ establish ተደርጓል። Property right ን establish ካላረግ፣ ensure ካላረግ፣ ካላረጋገጥክ፣ የንብረት መብትን ካላረጋገጥክ አታድግም። ትልቁ እንትን ነው። ቅድም እንደነገርኩ property right ከምን የሚመዘዝ መብት ነው? ከመኖር መብት የሚመዘዝ መብት ነው። ከነጻነት ጋር አብሮ የሚሄድ ነው። ስለዚህ ነጻነትና መብትን የሚያሰፋ አንዱ የ property መብት መኖር ነው። ምንድን ነው፣ አንድ እቃ ስትገዛ እኮ ገዢው አይደለም ዋጋውን የሚወስነው፣ ገበያው ነው መወሰን። ሻጭም መሆን የለበትም። ሻጭም ላይ ያደርግብሃል፣ ገዢ ደግሞ ዝቅ ያደርገዋል። ስለዚህ ሁለቱ contractual agreement ውስጥ ያሉት አካላት አይደለም ወይ ኮንትራቱን ሲፈራረሙ ማስቀመጥ አለባቸው። አለበለዚያም ደግሞ ህግ ነው ሊዳኛቸው የሚገባ፣ ህገ መንግስት ግልጽ በገበያ ዋጋ ነው መሆን ያለበት። ለምንድን ነው እንደዚህ ያልኩት? አንዳንድ ሰዎች 2000 ካሬ ቦታ ያላቸው፣ ቪላ ቤት ያላቸው፣ ቪላ ቤቱ ይገመትና 2 ሚሊዮንም 3 ሚሊዮንም እስከ 6 ሚሊዮን ሰምቻለሁ የተሰጣቸው እንደ ቤቱ ጥራት። ከዛ በኋላ ከቦታው ተነስተው በጣም ከከተማ ጫፍ የያዙትን ይዞታ ግማሽ ወይ ሩብ ያክል ካሳ ይሰጣቸዋል። በገበያ ጋር ብታነጻጽረው አንድ አስረኛውን አይሆንም የሚሰጣቸው ካሳ። ምክንያቱም ፒያሳ መሀል ላይ ቤት ተወስዶብህ ጉራራ ቢሰጥህ ፒያሳ መሬት ላይ ያለውን መንግስት እንኳን ሲሸጠው አይተናል። እስከ 300 ሺህ በካሬ ሽጧል ነው የሰማነው። ጉራራ ላይ ግን 3000 እና 4000ም ላትሸጠው ትችላለህ በካሬ መሬት ብቻ ከሆነ፣ ወይ 10,000 በለው፣ ከ10,000 በላይ አትሸጠው እና ተመጣጣኝ አይደለም ማለት ነው የተከፈለው። ይህ ግልጽ ነው። እራሱ እንኳን ባወጣው ዋጋ መንግስት ከተማ ዳር ሲሸጥና መሬት ሲሸጥና በሊዝ ጨረታ ሲያወጣና ከተማ መሀል ሲያወጣ ዋጋውን እኩል አያደርግም። ስለዚህ ተመጣጣኝ የሚለውን ያውቀዋል እሱ ራሱ በ experience ኡ ያውቀዋል። እና ያ ነገር ምንድን ነው የሚገታው ካልከኝ፣ እኔ አሁን ከተማ ውስጥ invest የሚያደርግ ሰው ምን guarantee ይኖረዋል ነገ? ምክንያቱም ልማት የሚቋረጥ ነገር አይደለም። By the way የከተማ ከንቲባዎች ወይም የከተማ አስተዳደሮች ከተማውን ማስዋብ፣ ከተማውን ለነዋሪዎች ምቹ ማድረግ ነው ስራቸው፣ ሌላ አይደለም። ሰብአዊ መብትን ባከበረ ሁኔታ፣ የህብረተሰቡን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ በማያቃውስ መልኩ ካደረጉት እኮ ይሄ ነው ስራቸው። ይህን ስራ ሲሰሩ ግን ህግ ማክበር አለባቸው። የንብረት መብትን ማክበር አለባቸው። አሁን ማን ባንክ ያበድራል አላቅም። እኔ ከተማ ውስጥ ህንፃ አስይዘህ እንዴት ትበደራለህ? ቤት አስይዘህ እንዴት ትበደራለህ? ማለት ቤቱን የገመትከው 20 ሚሊዮን ሆኖ መንግስት 6 ሚሊዮን ካሳ ቢሰጠው ስለ ሰውየው፣ አንተ 20 ሚሊዮን ገምተው 15 ሚሊዮን አበድረው ሊሆን ይችላል። እጁ ላይ 6 ሚሊዮን ነው። 6 ሚሊዮን ይዘህ 15 ሚሊዮን አበደርክ ማለት እኮ ነው። ስለዚህ አየህ ኢንቨስትመንት ይዳከማል። ይሄ saving እና loan ይዳከማል። ማለት እርግጠኛ መሆን አትችልም። የ banking ስራ ይዳከማል። ሰውም ደግሞ ተረጋግቶ ሊቀመጥ አይችልም። ማለት ቢያንስ እኮ አንተ ሀብት የምታፈራው፣ ንብረት የምታፈራው እኮ ተረጋግተህ ለመኖር ነው፣ ምቹ ህይወት ለመኖር ነው። አሁን እንደዛ አይነት ህይወት በጣም አስቸጋሪ ነው። ክቡር ከንቲባ በነበሩበት ስብሰባ ላይ አንድ ጋዜጠኛ ያነሳው ነገር ይገርመኛል። በዚህ ምክንያት በደም ግፊት የሞቱ ሁለት ሰዎች አሉ፣ ያበዱ ሰዎች አሉ። 200 ሚሊዮን ሲለመን የነበረውን ቦታ መንግስት 20 ሚሊዮን ሰጠው ተመጣጣኝ ካሳ። እንዲህ አይነት ነገር ሲፈጠር ሁልጊዜ ኢንቨስትመንት ልማትን ያመጣል። ግን ልማትን የሚያመጣው በ condition ነው። ምቹ institutional framework ሲኖር ነው። ማንም አይቀማኝም፣ ማንም አይነጥቀኝም፣ ነገ ያፈራሁት ንብረት የኔ ነው፣ arbitrary በሆነ አሻሚ በሆነ መልኩ ልነጠቅ አልችልም ብሎ ሲያስብ ብቻ ነው ኢንቨስትመንት ውጤት የሚያመጣው። አለበለዛ እንደዛ የማያስብ ከሆነ ኢንቨስትመንት አይበረታታም። ኢንቨስትመንቱም ከተደረገ በኋላ የንብረት ባለቤት አይሆንም። ሌላውም ከዛ ይማርና ኦሆ invest ማድረግ ጥሩ አይደለም ይላል። ለዛ ይመስለኛል በቅርብ ጊዜያት ውስጥ የኢትዮጵያ ባለሀብቶች ቱርክና ዱባይ invest ማድረግ የጀመሩት።
ከዚህ ወጥቶ።
አዎ። እና ይሄን ማየት አለበት። Property right ከሌለ እድገት የለም። ሙሉ በሙሉ እድገት የለም ነው የምልህ እኮ በቃ። ምክንያቱም አንተ የምታፈራው ሀብት ያንተ መሆኑን ካላወቅ ለምንድን ነው እንትን የምትለው? በነገራችን ላይ አንድ ማርክሲስቶችንም እዚህ ጋር ትንሽ መምታት ያስፈልጋል። የዚህ የ labor theory of value የሚባል አለ። ማርክስ ሳይሞት ነው ይሄ theory ድራሹን ያጠፋው። አንድ ኦስትራዊ ኢኮኖሚስት ነበረ። የዚህ የ Austro libertarian ፈጣሪ የሚባለው የማርክስን ካፒታል ለመጀመሪያ ጊዜ ማርክስ ሳይሞት ነው፣ ማርክስ ሳይታወቅ፣ ከሞተ በኋላ ነው የታወቀው በጣም ማርክስ፣ እና ሳይታወቅ ነው commentary ሰርቶበት ድራሹን ያጠፋው። ምን ማለት ነው? የሆነ company ከፍተህ፣ ድርጅት ከፍተህ labor ትቀጥራለህ የተለያዩ እና ትርፍ የሚባለው፣ ትርፍ የምታገኘው labor ኦቹ የሚፈጥሩትን፣ የቀጠርካቸው labor ኦች የሚፈጥሩት ነገር ነው እንጂ የካፒታሊስቱ አይደለም። የእነሱ ያልተከፈለ ቀሪ ገንዘብ ነው፣ ቀሪ ዕዳ ነው ትርፍ የሚባለው ይላል። ግን ብዙዎቹ ያው ማርክሲስቶቹ ቢዝነስ ውስጥ ገብተው የሚያውቁ አይደሉም በብዛት። ግን አንድ ቢዝነስ ውስጥ የገባ ሰው ሰራተኞች value እንደማያመጡልህ ታውቃለህ። ሰራተኞች የሚሰሩልህ ለከፈልካቸው ብቻ ነው። ገበያ መፍጠር፣ አስፈላጊውን የ management structure እንትን ማለት፣ አዋጭ የሆነ ስትራቴጂ መንደፍ፣ ይሄ ሁሉ የካፒታሊስቱ ነው፣ entrepreneur ነው። ሌላ ሰው ይሄን ሊያደርግልህ አይችልም። ይሄን ሁሉ ሰው አንተ እንኳን ባትሰራው ተገቢ የሆኑ ሰዎችን መርጠህ መቅጠር፣ ተገቢውን leadership እዛ ቦታ ላይ እንዲኖር ማድረግ፣ ተገቢውን ባለሙያ መርጦ መቅጠር፣ ይህንን ማድረግ ካልቻልክ ትከስራለህ። ባለሀብቱ ይከስራል። እና በስንት ምጥ ነው፣ ስንት ጊዜ ወድቀህ ተነስተህ ነው successful business የምትፈጥረው እንጂ፣ አዎ፣ ብዙ ነገር አቀናጅተህ ነው። ይሄንን ማቀናጀቱ ነው ትልቁ ስራ እንጂ ምናልባት አንድ የፋይናንስ ባለሙያ እኮ ገንዘብ ተቀብሎ ደረሰኝ ጽፎ መስጠት ነው ስራው። ይሄ አይደለም እንትን የሚፈጥርልህ አንድ፣ አዎ። እና አንድ laborer ምናልባት የተመረተው ምርት ከሆነ ቦታ አንቀሳቅሶ የሆነ ቦታ ማስረከብ ነው ስራው። ይሄ አይደለም value የሚፈጥርልህ። Value የሚፈጥርልህ መጀመሪያ የምትሸጠውን ነገር ማወቅ፣ እንዴት እንደሚመረት ማወቅ፣ ማን ማንን ባመርት ብቀጥር የተሻለ leadership ይሰጡኛል፣ የተሻለ ጥራት ያለው ምርት፣ ጥራት ያለው ዲዛይን ሊቀጥሩልኝ ይችላሉ። ይሄ ከባድ ነው፣ ቀላል አይደለም። እና ይሄ ሁሉ ጥርቅም ነው የሚሰጠው እና ካፒታሊስቱ ይሄ ከሌለው ይከስራል። ምን ያለ ምርጥ ምርጥ ባለሙያዎችን ብትቀጥር እኮ ዋናው የነዛ ሰዎች ቅንጅት አይደለ? የነዛ ሰዎች በአግባቡ እንዲሰሩ ማድረግ መቻል አይደለ? እንጂ አለበለዚያ በእግር ኳስ ቡድን ማድሪድ ጋላክቲኮስ የሚፈለገውን ውጤት አላመጡም። በየቦታው ምርጥ ምርጥ ሰው ቀጠርክ፣ ሰውየው ገዛ። ግን ይህንን ሁሉ አሰልጣኙን፣ አሰልጣኝ staff ኦቹን፣ ቢዝነሱን የሚመሩ ሰዎችን ይህን ሁሉ ማቀናጀት ካልቻልክ ማለት ultimately የካፒታሊስቱ role ማለት ነው ካልገባ የሚፈለገው ውጤት አይመጣም።
እሺ፣ እንግዲህ የኢኮኖሚና ሰላም ያላቸው ቁርኝት በሀገራችን ወሳኝ ነገር ነው። የኢኮኖሚና ሰላም ለኢኮኖሚ ያለውን ጥቅም እስኪ ከማንሳት ከዛ ቀጥላችሁ ታነሱና ምናልባት ታነሱልኝ ያላችሁ ከዛ በፊት ግን ባንኮች ለግብርና ለፈጠራ ዛሬም የራቁ ናቸው። እድሉ ቢመቻች የሚመጣው እድገት ምን አይነት ለውጥ ሊመጣ ይችላል? በተለይ የስራ ፈጠራ ብዙ ወጣቶች ከዩኒቨርሲቲ ይወጡና ምናልባት ሰምታችሁ ይሆናል፣ የሆነ ነገር innovate አድርጉ ይባላል። ያ ልጅ ግን ሲያድግ የሆነ ቦታ ሲደርስ አታዩትም። ለወረት ይሰማና ይጠፋል። ምናልባት ይሄ ከፋይናንስ ጋር የተያያዘ ሊሆን ይችላል፣ ከካፒታል ጋር፣ ግብርናም እንደዚሁ። እስኪ ይሄን ከፍ ያንሳል።
ከ3 ወር ነው ከ4 ወር በፊት financial stability የሚል ሪፖርት ብሔራዊ ባንክ አውጥቶ ነበረ። እዛ ላይ ወደ ግብርና የሄደው ገንዘብ በአጠቃላይ በብድር መልክ የሄደው ወደ 6.6% ብቻ ነው። የዛሬ 5 ዓመት አካባቢ 3% ብቻ ነበረው። እንግዲህ አሁን ወደ 6.6 ሄዷል። በአጠቃላይ ለብድር ከቀረበው ገንዘብ ውስጥ 6.6 ሄዷል። በአንጻሩ ደግሞ ለምሳሌ ለ consume ለማድረግ፣ ቤት ለመግዛት ወይም ደግሞ መኪና ለመግዛት፣ ለመኖሪያ ቤት ለመግዛት፣ ለእንደዚህ ለ consumption የሚባሉ የወጣው ወደ 10.6% ነው። ምን ያህል ልዩነቱ እንዳለው consumption ነው እንግዲህ አንዱ። የግብርና ደግሞ አሁን እየቀነሰ መጥቷል መሰለኝ። ለ GDP ያለው አስተዋጽኦ በፊት እስከ 44 ምናምን ነበር። አሁን እስከ 37% ድረስ ወደ የ GDP ውን ድርሻ ይዛል። ለ GDP ያለው አስተዋጽኦ ማለት ነው። እንግዲህ የ manufacturing እያደገ ስለሄደ ግብርናውም ተሻምቶታል የሚባል ነገር ስላለ ነው። ይሄ የሚያሳየን ነገር ምንድን ነው ነው? ፋይናንስ የሚሄደው ገንዘብ ወዳለበት ቦታ ነው። እንትን አይደለም፣ ቢዝነስ ወዳለበት ቦታ ነው ገንዘብ የሚሄደው፣ ስራ ወዳለበት ቦታ ነው የሚሄደው። የኛ ባንኮች የባንክ ብድር system ደግሞ asset based security ነው። ማለት ለምታበድረው ገንዘብ መያዣ ይኖርህ ይገባል።
ሀሳብ ወይ ደግሞ
Idea finance የለውም።
እስካሁን ድረስ በተሻለ ሁኔታ የአርሶ አደሩን ወይም የግብርና ሴክተሩን እየደገፈው ያለው የ micro finance የምንላቸው institution ኦች ናቸው። በጥሩ ሁኔታ ገበሬውን እየደገፉ ያሉት እነሱ እንግዲህ የዚህ የጠለፋ ዋስትና፣ የቡድን ዋስትና የምናምን የሚባል ነገርም ስላለው የሚያበድሩትም ገንዘብ በጣም ትንንሽ ስለሆነ ማለት ነው። ስለዚህ በፋይናንስ ወደ ግብርናው እስከ ዛሬ ድረስ እየሄደ አይደለም። አሁንም ወደፊትም ያሉት መሰረታዊ ነገሮች እስካልተቀየሩ ድረስ ፋይናንስ በባንክ ደረጃ ወደ ግብርናው ይሄዳል የሚል እምነት የለኝም። አንዱ ምክንያት asset አለመኖር ነው። ግብርናው asset አለመኖር፣ ገበሬው አሁን ምንም asset ጥሪት የለውም። ምናልባት እንግዲህ ፍየልና በጎችን ኬንያ ውስጥ ፍየልና በግ አስይዞ ማበደር አለ፣ ያበድራሉ። እኛ ሀገር ግን የለም። ይሄ እሱ ካልሆነ በስተቀር፣ እንስሳትን አስይዞ መበደር ካልሆነ በስተቀር ሰብልህን አስይዘህ የምታበድርበት ምንም ነገር የለም። በሁለት ምክንያት፣ አንደኛ መሬት የራሱ አይደለም፣ የገበሬው አይደለም። ሁለተኛ ገበሬው ያንን መክፈል ቢያቅተው ምንን እንዴት አድርጎ ሊመልስ ይችላል የሚለው ነገር አደገኛ ነገር ነው። ሌላው ደግሞ ይሄ uncertainty ው በጣም high ነው። ምክንያቱም ኢትዮጵያ በተደጋጋሚ በድርቅ የምትጠቃ ሀገር ናት። በሰብል በሽታም ሊሆን ይችላል፣ በአንበጣም ሊሆን ይችላል፣ በጎርፍም ሊሆን ይችላል። በተደጋጋሚ በድርቅም ጉዳት የሚደርስባት ሀገር ስለሆነ ይሄ uncertainty ው ወይም ደግሞ ሰብሉን ይዘህ ለማበደር በጣም ከፍተኛ የሆነ ችግር አለ። ሌላው ያው እሱም ከገንዘብ ተቋማቶች ውስጥ አንዱ እንትን የሚል ነው የኢንሹራንስ ጉዳይ ነው። የማይክሮ ፋይናንስ የማይክሮ ኢንሹራንስ ጉዳይ ወሳኝነት አለው። ኢትዮጵያ ውስጥ ብዙ ወደ 16 ነው 20 የሚጠጉ ኢንሹራንሶች አሉ። ከአንድ ኢንሹራንስ በስተቀር የማይክሮ ፋይናንስ አገልግሎት የሚሰጥ የለም። ይሄም ኢንሹራንስ ለገበሬዎቹ ዋስትና የሚገባው premium ኡን የሚከፍለው ኦክስፋም ድርጅት ነው። ኦክስፋም አሜሪካ ይመስለኛል። እነሱና አንድ ሌሎች ድርጅቶች አሉ። ከእነሱ ጋር ተስማምተው እነሱ ናቸው ለኢንሹራንሱ ለገበሬው የኢንሹራንስ cover የሚሰጧቸው። እሱም በጣም ጥቂቶች ናቸው። የተወሰኑት ትግራይ region ላይ አለ፣ ሌላ ቦታ የተወሰኑ ነው እንጂ ከአጠቃላይ ከአርሶ አደሩ እንደው 0.00 ምናምን 1% ም የሚሆኑ cover አላገኙም። ይሄ ምንድን ነው ማለት ነው? ገንዘብ ወደዛ እየሄደ አይደለም ማለት ነው። ለምንድን ነው የሄደው? ኢንሹራንስም ወደዛ የማይሄደው ገበሬው ሀብት የለውም ማለት ነው። ሀብት ሲኖር ነው insured የምታደርገው አይደል እንዴ? ለ premium የሚከፍለው እንኳን የለውም ማለት ነው። የእንስሳቱን እንኳን የኢንሹራንስ የለውም። ምክንያቱም ለዛ እንኳን የሚከፍለው ነገር የለውም ማለት ነው። ወይ ደግሞ ያንን የሚያመቻች ነገር የለም። ኢንሹራንስ ባልሄደበት ቦታ፣ የኢንሹራንስ cover በሌለበት ቦታ ላይ ደግሞ ባንኮች አያበድሩ። ባንኮች ሲያበድሩ እዚህም ራሱ እንኳን ህንጻ ሲይዙ እኮ ህንጻው insured ይደረጋል። ስለዚህ የተያያዙ ነገሮች ናቸው። በአጠቃላይ ሲታይ የግብርናው ሴክተር ገበሬው ሀብት የለውም። ሀብት ከሌለው ደግሞ የሚያበድረውም የለም፣ insured ም ሊሆን አይችልም።
በዛው ሰላምና ኢኮኖሚ።
ሰላም እንግዲህ ቅድም እንዳነሳ ነው። ሰላም ከሌለ የመኖር መብት የለ። የመኖር መብት ከሌለ ተረጋግተህ ማምረት፣ መስራት፣ ማሰብ አትችልም። በዛ ላይ ደግሞ infrastructure እንኳን ብትዘረጋ፣ ፋብሪካ ብትከፍት መጀመሪያውንም አትከፍትም። ከከፈትክም ደግሞ ንብረትህ ሰላም ከሌለ ይጠፋል። እሱ ብቻ ሳይሆን ብታመርትም ያመረትከውን ምርት ከቦታ ቦታ ለማጓጓዝም አትችልም። እሱ ብቻ አይደለም፣ መሸጥ አትችልም። መሸጥ አይደለም፣ ከዛ ደግሞ የሸጥከውንም ገንዘብ መጠቀምም አትችልም። እና ሰላም የሁሉ ነገር መሰረት ነው። ተረጋግተህ እንድታስብ፣ ኢንቨስትመንት እንዲመጣ፣ የውጭ ኢንቨስተሮች እንዲመጡ፣ አገር ውስጥም ያለው ሰው ተረጋግቶ invest የሚያደርግበት ማለት ነው። ሰላም በብዙ ነው መገለጫው። እንግዲህ ጥይት ሳይጮህም ሰላም ይደፈርሳል። ስጋት by itself ራሱ ቅድም ያነሳናቸው ስለ ንብረት መብት ያነሳናቸው ስለ contractual enforcement ራሱ contractual enforcement ያልነው ነገር ሰላም የሚነሱ ነገሮች ናቸው። ቢዝነስህ ውስጥ ያለውን market ኡ አለመረጋጋት እንዲህ እንዲህ አይነት ነገሮች ሁሉ ሰላም የሚነሱ ናቸው። ከዚህ በተጨማሪ ደግሞ ያው ጦርነት ወይም ደግሞ ሌላ stabilize አለመኖሩ እነዚህ ነገሮች ደግሞ እጅጉን የከፉ ነገሮች ነው ሊሆኑ የሚችሉት። ስለዚህ ሰላም በዛም በዚህም ተብሎ ዋጋም የለውም፣ በጣም ከፍተኛ የሆነ ነገር ስለሆነ restore መደረግ አለበት፣ መመለስ መቻል አለበት። ለሰላም ቅድሚያ መሰጠት አለበት። ሰላም ከሌለ በህይወት መኖርም የንብረት መብትም ሁሉም ነገሮች አይኖሩም ማለት ነው።
የሰላሙን ብዙ የምጨምረው ነገር የለኝም። ምንም ቅድሚያ ነገር ነው ሰላም። በጣም የሚገርምህ አንድ ስርዓት establish ስታደርግ መጀመሪያ ሰላማዊ ሁኔታ ለመፍጠር የሚያስችለኝ ነገር ምንድን ነው ነው። ምክንያቱም መንግስት ያስፈለገበት ምክንያት ምን አይነት መንግስት ያስፈልጋል ብለው የተመራመሩ እነ ሆብስ፣ እነ አንደኛው እንግሊዛዊ፣ እነሱ መጀመሪያ ምን አይነት መንግስት ያስፈልጋል ሲሉ ዋናው ዓላማቸው ሰላምን መፍጠር ነው። ሰው ጨካኝ ነው ብሎ የሚነሳ አለ። ሰው እርስ በርሱ ዝም ከተባለ የሚጠፋፋ ነው ይላል። ስለዚህ ሰላም መፍጠር አይችልም በራሱ ተስማምቶ ያለ መንግስት። ስለዚህ በቃ ሰጥ ለጥ አድርጎ የሚገዛው መንግስት ያስፈልገዋል ብለው የሚያስቀምጡ አሉ። አንዳንዶች ደግሞ ሎክ የሚባለው ደግሞ ጆን ሎክ እንግሊዛዊ ነው። ይህም አይ ሰው ምክንያታዊ ነው። አንዳንድ ጊዜ ያው ምክንያቱ ምንድን ነው ግጭቱን በሰላማዊ መንገድ መፍታት ሳይችል ይቀራል። አንዳንዴ ግን ምክንያታዊ በመሆኑ ምክንያታዊ በሆነ መንገድ ግጭቶቹን አለመግባባቶችን መፍታት ይችላል። የማይጣጣሙ interest ኦች ካሉ ለማጣጣም ጥረት ያደርጋል። ግን ወደ ግጭት የሚሄድበት ሁኔታም ሊኖር ስለሚችል limited የሆነ government ያስፈልጋል ብለው ያስቀምጣሉ እና ስርዓቱ በዛ ልክ ይቀረጻል ማለት ነው። አሁን በአብዛኛው ዓለም የተስማማበት ለልማት ጥሩ ነው የሚባለው ይሄ limited government የሚባለው Lockean እንትን ነው፣ theory ነው ማለት ነው፣ ወይም አስተሳሰብ ነው። ስለዚህ ዋናው ግን የሁለቱም ዓላማ መንግስት ለምን ያስፈልጋል ሲባል ሰላምን ለመፍጠር ነው። ምክንያቱም ግለሰቦች ወይም ዜጎች እንዲሁ ዝም ብለው ከተተዉ ግጭት ውስጥ ሊገቡ ይችላሉ ተብሎ ስለሚታሰብ ነው። ከዛ እሱ ደግሞ ሰላም ለምን ያስፈልግሃል ሲባል ደግሞ ኢኮኖሚያዊ ህይወትም ማህበራዊ ህይወትም የተሻለ እንዲሆን ለማድረግ የግድ አስፈላጊ ስለሆነ ነው። ስለዚህ ምንም አይነት ስርዓተ ማህበር ቅድሚያ የሚሰጠው ጉዳይ ሰላምን ማስፈን ነው እና ሰላም ለሁሉም ነገሮች መሰረት ነው የሚባለው በዚህ የተነሳ ነው። ወደ ቅድሙ ስመጣ ግን አንደኛ እኔ ሁሌም እንደምለው ስርዓቱ ነው። መንግስት የ banking ገበያውንም የ loan ና የ saving ገበያውንም ጣልቃ እየገባ ወደ ፈለገበት አቅጣጫ እንዲመራው እድል ይሰጣል የኛ ስርዓት። አንዱ እሱ ነው። ሁለተኛው ግን ከፍ ያለው ነው። ለምሳሌ የእኛ ገበሬ እኮ መበደር ያልቻለው ምንም ድሃ ስለሆነ ነው። ድሃ የሆነው በቁራጭ መሬት ላይ ለራሱ የምትበቃውን ከማምረት ባሻገር አዳዲስ ፈጠራዎችን ለመፍጠር፣ አዳዲስ ቴክኖሎጂዎችን ለማምረት የሚያስችል አቅም የለውም፣ ነፃነቱም የለውም ነበረ ለረጅም ጊዜ። ነፃነት ባለመኖሩ ምክንያት ሰዎች ፈጠራ ላይ እንዳይሰማሩ ወይም ደግሞ አዳዲስ ነገሮችን እንዳይፈጥሩ ያደርጋል። ነፃነት ስንል ከ property right ጨምሮ ማለት ነው። እነዚህ ነገሮች ሁሉ ሲሟሉ ነው። በተለይ institution ኣችን ነፃነትን የሚያበረታታና ነፃነትን የሚጠብቅ፣ ensure የሚያረጋግጥ ቢሆን ወደ ፈጠራ ውስጥ ይገባ ነበር። አለበለዚያ ለ3000 ዘመናት በእንትን አናርስም ነበር። ምን እሴት አለው ገበሬው የምታበድረው? ዝም ብለህ እንደ አንድ ግለሰብ እኮ ለሰው ሲያበድር እኮ ይሄ ሰውዬ ይመልስልኛል ይላል። ባንክም ቢዝነስ ነው። እንደው ግለሰብ እኮ ባይመልስም ልስጠው ልትል ትችላለህ። ባንክ ግን እንደዛ ማለት አትችልም። የሰው ገንዘብ ነው የምታበድረው፣ መመለስ ባይችል ትጠየቃለህ። ስለዚህ ለሚመልስልህ ነው የምታበድረው። የኢኮኖሚ ስርዓቱ ደግሞ የሆኑ ሰዎች ብቻ መመለስ የሚችሉ አድርጓቸዋል። ሁለተኛ አሁንም በ demand ና supply ረገድ ሰፊ ክፍተት አለ። በመንግስት ጣልቃ ገብነት የተነሳ አቅርቦትና በብድር አቅርቦትና በብድር ፍላጎት መካከል ከፍተኛ ልዩነት አለ። ማንም ሰው ቢበደር እኮ አሁን ዛሬ 10 ሚሊዮን ለእኔ ቢያበድሩኝ እኮ ቤት ገዝቼ ቀስ እያልኩ መመለስ እችላለሁ። ቤቱን አስይዤ ማለት ነው። ከ2 ዓመት በኋላ ቤቱ በ10 ሚሊዮን የገዛው 20 ሚሊዮን እንደሚገባ ይታወቃል። ያዋጣል ነው፣ ግን አያበድሩህም። እየመረጡ ነው የሚያበድሩት። ይህም የሆነበት የመንግስት ጣልቃ ገብነት ውጤት ነው እንጂ መንግስት ጣልቃ በመግባቱ አንድ፣ ሁለተኛ ደግሞ መንግስት ራሱ የ monetary ስርዓቱን በማበላሸቱ ከፍተኛ የሆነ ግሽበት አለ። እኛ ጋር እኮ በእንትን ነው የምትበደረው። አዋጭ የሆነበትን ምክንያት እንደዛ ነው። በ negative interest rate ነው የምትበደረው። በ negative real interest rate ማለት ነው። Inflation ኑን ስታየው 26 አካባቢ ነው አሁን። የሚያበድሩ ግን በ15 ነው አይደል? ቢበዛ በ17 ነው የሚያበድሩ። ስለዚህ በ negative 9 እና በ negative 11% ነው እየተበደርክ ያለው ማለት ያበደረ ሰውዬ በየአመቱ negative 11% ይከፍልሃል ማለት ነው። አዎ፣ እየከሰረ ነው የሚያበድርህ። ታዲያ እየከሰረ የሚያበድርህን ለምን አትበደር? እኔ በጣም ነው የሚያስቀኝ። ይሄ እንኳን ይሄ እኮ ግልጽ ነው። ይሄ እንኳን ይሄንን አይቶ መንግስት ማስተካከያ ማድረግ አለመቻሉ ይገርመኛል። ስለዚህ የ banking ዘርፍ እኔ አሁን ብዙ ጊዜ እላለሁ banking ኢትዮጵያ ውስጥ የለም ማለት እንደዚህ አይነት banking ስርዓት እንዴት ነው survive ያደረገው እላለሁ። በ negative እያበደረ።
ህጉ ግን ይፈቅዳል እንደዚህ? አልገባኝም።
ማለት inflation rate ግሽበቱ 26% ሲሆን nominal interest ኡ 15 ነው። ስለዚህ የምትከፍለው ገንዘብ ቁጥሩ እኮ ይበልጣል። 15% ጨምረ ነው። ዋጋው ግን real የመግዛት አቅሙ ግን በ26% ስለሚጋሽብ በ negative ነው የምትበደረው ማለት ነው። ለምሳሌ አንድ የኛ ወዳጅ consultant ኦች ስትደራደሩ በጤፍ በኩንታል ጤፍ ተደራደሩ ብለው ነበር ኢንጂነር ጌቱ። እውነቱን ነው። በኩንታል ጤፍ ቢሆን ኖሮ ያነሰ ኩንታል ጤፍ ነበር የምትመልሰው ማለት ነው። ብር ስለሆነ የብር ዋጋው በየጊዜው እየቀለለ እየቀለለ ይሄዳል። የገንዘብ መጠኑ ቁጥሩ nominally ይጨምራል። Real የመግዛት አቅሙ ግን የቀነሰ ነው የምትሰጠው። ስለዚህ banking sector አያድግም። ሰው እኮ ባይገደድ ኖሮ save አያደርግም። Save ስታደርግ የሚሰጥህ ስንት ነው? 12% ነው መሰለኝ፣ 7% ነው የሚሰጥህ። ግን ብርህ ደግሞ 26% በየአመቱ ይጋሽባል ማለት ይወርዳል፣ ዋጋው ይቀንሳል። ምን ማለት ነው? በየአመቱ በ19% የሚቀንስ ብር ነው የሚመልስልህ። ስለዚህ save አታደርግም። ማሰሮ ውስጥ ብታስቀምጠው ይሻላል፣ ወይ ደግሞ ከተማ ውስጥ ከሆንክ የሆነ ቋሚ ዕቃ ብትገዛ ይሻላል አይደል? ቋሚ ዕቃ ገዝተህ የሆነ ቦታ ላይ መልሰህ ብትሸጠው ይሻላል። ገጠርም ከሆነ ጊደር ካልቻልክም ግልገል ገዝተህ ዶሮ ገዝተህ ብታረባ ይሻላል። በተቻለ መጠን ይሄ ገንዘብ የሚጋሽበውን ገንዘብ ከእጅ ማስወጣት አለብህ። ምክንያቱም ያለህ value ያለህ እሴት ጥሪት እየላሸቀ እየላሸቀ ነው የሚሄደው። በዚህ ምክንያት ነው አጠቃላይ banking sector ኡ ማስተካከል አይቻልም። መጀመሪያ የ monetary ስርዓታችን ማስተካከል አለብን። Inflation ን መቀነስ አለብን። ምን ማለት ነው? Money supply ን መቀነስ አለብን ማለት ነው። በገፍ የምናመርተውን ገንዘብ ማቆም አለብን። እሱን ስናቆም ነው የ banking sector መስራት የሚጀምረው። አንድ ሁለተኛ ይሄ property right ን establish ማድረግ አለብን። መሬት መሸጥ መለወጥ የሚቻልበት ሁኔታ ካልተፈጠረ የኢትዮጵያ ግብርና ምንም ከፍ አይልም። እንዴ ክፍለ ዘመን ሞላው እኮ 85% ገበሬ ሆኖ። እንዴ ቆይ እኔ አንድ ነገር ሞክረኸው ካልሰራልህ አስሬ ትሞክራለህ እንዴ? ራሱን እኮ አትደግመው፣ የሆነ ነገር አትቀይርም እንዴ?
እሱን ነው ይሄ ህግ ኢትዮጵያውያኖች ያወጡት ህግ ነው ወይ ብዬ መጠራጠር ድረስ የሚያደርሰኝ እሱ ነው።
አዎ፣ ለመንግስት ላይ ላለ እኮ ምቹ ነው ሁሌም መሬት የሱ ቢሆን። መሬት እኮ የመንግስት ሆነ ማለት መንግስት ላይ ያሉ ሰዎች እንደፈለጉ ይወስናሉ ማለት ነው። ይህን የመወሰን ስልጣን እኮ wrongly ቢጠቀሙ፣ ለግል ጥቅማቸው ቢጠቀሙ ይችላሉ። እኔም አንተም ብንሆን እኮ ይሄ ነው የሚሻለን። መንግስት ብንሆን ለአብዛኛው ህዝብ ነው ጥቅም የሌለው፣ እንደ ሀገር ነው ጠቀሜታ የሌለው።
አንድ የለንደን ከተማ ከንቲባ 1 ኢንች መሬት መስጠት ይችላል?
ከየት አምጥቶ እንደ እኛ ሀገር እኮ ለሯጭ ለምናምን እያልክ እያነሳ ትሸልማለህ የህዝብ መሬት እንዴ። እሱ እኔ እኮ የ political ስልጣን ማለት እኮ ለ5 ዓመት የመንግስትን ኃላፊነት እንድትወጣ ነው እንጂ የህዝብ ንብረት እያነሳ ዝም ብለህ እንድትሰጥ አይደለም። ለምንድን ነው ለሯጭ የምትሰጠው? ለምንድን ነው ዩኒቨርሲቲ አንደኛ ለወጣ ማሰጠው ታዲያ? ድህነትን በሩጫ ላመለጠ ሁሉ መስጠት የለብህ። ስኬት ነው። ሀገርን አስጠርቷል፣ ተሸልሟል። በቃ ያበቂው ነው። አዋጭ ባይሆን እኮ እዛ ዘርፍ ላይ አይሰማራም።
ስልጣኑን ነው ለስልጣኑ ኬት
አይችልም። እኛ ሀገር እኮ ምን መሰለህ፣ መንግስት ቅድም የጠቀስኩልህ እኮ ነው። Neoliberalism የመንግስትን ስልጣን ይገድባል። በእኛ ሀገር ህገ መንግስት ግን መንግስት ማድረግ የማይችለው ነገር የለም። ምናልባት እንደ እንግሊዝ ፓርላማ ሴትን ወንድ ወንድን ሴት ማድረግ አይችል ይሆናል እንጂ ሌላውን እኮ ማድረግ ይችላል። አሁን ደግሞ እየተሻለ ነው መሰለኝ፣ እሱንም ሊወስንብህ ይችላል። የእኛ ህገ መንግስት ላይ ያሉ የመብቶች ዝርዝርን ታይና መጨረሻቸውን ያው ለህብረተሰብ ጥቅም፣ የህብረተሰብን እሴትና ምናምን ለመጠበቅ ምናምን በዝርዝር ህጎች ሊገደብ ይችላል ይላል። የመኖር መብትም ጭምር። ይሄ ከሆነ በቃ መንግስት ነው scope ኡ የሚወስንልን እና እሱ ነው መንግስት ማድረግ የማይችለው ነገር እንዳለ የሚያስቀምጥ ህገ መንግስት ያስፈልጋል። ስርዓታችን እንደዛ ካልሆነ በስተቀር እንትን አይልም። እና ዝም ብሎ የ banking sector ኡን ስታየው እኔም ብሆን ለሚያዋጣኝ ነው የሚሄደው። ባለው በተሰጠህ constraint፣ በተሰጠው institutional framework፣ በተሰጠ ስርዓት ውስጥ ማድረግ የምችለው እንዴት ነው ትርፋማ መሆነው የሚለውን ነው እያደረጉ ያሉት እንጂ የባንክ አገልግሎት ነው እየተሰጠ ነው ብዬ አላስብም። እኔ በጣም አዋጪ ቢዝነስ እኮ ሄዳ አይሰጡህም። ለምን ይሰጠዋል? ከአንተ በላይ risk የሌለው ብዙ ስራዎች አሉ። እንደውም መጠው የባንክ ኃላፊዎችን መጠው ጉቦም ምንድን ነው የሚባለው ይሄ እጅ መንሻ ምናምን አቅርበው ሁሉ ሁሉ ነው እኮ የሚበደሩ፣ ምንም risk የሌለው። ለምንድን ነው? አቅርቦቱና ፍላጎቱ የትየለሌ ነው ልዩነቱ። ሀለፈ ሰማዩ የሚባለው ማለት ነው። እና መርጠህ ነው የምትሰጠው። Risk የሌለውንም risk ከሌላቸው ውስጥም ደግሞ እግዚአብሔርን ካልፈራ ያው መንግስት አይዝህም፣ ጉቦ ለሰጠ ትሰጠዋለህ። ይሄ ደግሞ banking ዘርፍ አይደለም፣ ልማትን በፍጹም አይደግፍም። ይሄ
እስኪ ወደ ከፍ ወደ ወጣቶች እንምጣ። አሁንም የኢትዮጵያ ያው ግብርና 80 85 ነው አለን። ወጣቶቻችን ደግሞ 70% ናቸው። የህዝቡን ቁጥር በእድሜ በአማካኝ 70% ከዩኒቨርሲቲ የሚወጣውን አስቡት። እንደው የኢትዮጵያ ወጣቶች የትም ቢሄዱ የትም ቢሰደዱ እንደው አሁን የምንመኘው ከቦታ ቦታ እንደፈለጉ ተንቀሳቅሶ የመስራት መብት ቢገኝና ሁሉም ቦታ ሰላም ቢሰፍን የኢትዮጵያ ወጣቶች ምን አይነት ክህሎት ቢኖራቸው የተሻለ ይሆናል? ወይም ደግሞ ስንት ክህሎት ማለት እንችላለን?
እንግዲህ ወጣቱ median age የሚባለው 19.5 ነው የኢትዮጵያ። ይሄ ወደ 69 70% አካባቢ የሚደርስ ነው። ይሄ በጣም ለአንድ ሀገር እንግዲህ የሰለጠነ ከሆነ ትልቅ ጉልበት ነው፣ ትልቅ አቅም ነው፣ ትልቅ ሀብት ነው። ልክ በዛው ልክ ደግሞ ወደ የመስራት ነጻነቱ ካልተጠበቀለት፣ ቅድም ያነሳናቸውን ነገሮች የመስራት መብት ካልተፈጠረለት፣ በዛው ልክ ደግሞ አውዳሚ ኃይልም ሊሆን ይችላል። ወደ ማይገባ ተግባር ውስጥም ሊገባ ይችላል። አሁን ግን የምናየው አብዛኛው ወጣት ስራ እየሰራ አይደለም፣ ወደ ስራ እየገባ አይደለም። አንዱ እሱ ነው። ሁለተኛ ወደ ምንም አይነት ነገር በሀገሬ ውስጥ እሰራለሁ ብሎ የማመን ተስፋው ብዙም ስለሌለ ባገኘው አማራጭ ሁሉ ህይወቱን ሁሉ ለአደጋ እስከሚያጋልጥ ድረስ በከፍተኛ ደረጃ በሚባል ሁኔታ ስደት አለ። ከዛ ውስጥም ደግሞ ሀገር ውስጥ ያለውና መውጣት ያልቻለውም ደግሞ በምርትና በስራ ላይ ሳይሆን በተለያየ ሁኔታ ምናልባትም በሱስና በሌሎች ነገሮች ላይ ሆኖ ጊዜውን እያሳለፈ ይገኛል ብዬ አስባለሁ። የስራ እድሎች ተፈጥረዋል ተብለው የሚታሰቡትም የሚፈለገውን ያህል አልመጣም ብዬ ነው የማስበው። ዋናው ቁልፍ ችግሩ ኢኮኖሚያዊ መብት ነጻነት ብዬ ነው የማስበው። የዚህ የካፒታል፣ የ entrepreneurship፣ የመስራት ነጻነት፣ ከንግድ ፈቃድ ጋር የተያያዙ፣ ከካፒታል ጋር የተያያዙ፣ ከነዚህ ease of doing business ጋር የተያያዙ ችግሮች አሉባቸው ብዬ ነው የማስበው። ወጣቱ ክህሎቱ እንግዲህ አሁን በአሁን ሰዓት በጣም የሚያስፈልገው ክህሎት ቴክኖሎጂ ነው። የቴክኖሎጂ ክህሎትን ሊኖራቸው ያስፈልጋል። Digital literacy ያቸው ከፍተኛ መሆን አለበት። Data፣ የ data analysis፣ የ data መጠቀም፣ የ data መተንተን፣ እነዚህም ከፍተኛ ደረጃ ላይ መሆን አለባቸው። ከዚህ ከ software artificial intelligence ጋር የተያያዙ እውቀቶችን ሊኖራቸው ያስፈልጋል። ቴክኖሎጂን በተለይ ደግሞ በይበልጥ የዛን ቴክኖሎጂ ባለቤት መሆን አለባቸው። ከዛ በተጨማሪ ደግሞ የዚህ የ entrepreneurial mindset ሊኖራቸው ያስፈልጋል። ችግሮችን ወደ እድል የመፍጠር አቅም፣ ማማረር ሳይሆን በተገኙት አጋጣሚዎችን ሁሉ በመጠቀም problem ኦችን ወደ በጎነት የመለወጥ አቅም ያስፈልጋል። የ management ና የ leadership፣ የ communication፣ እነዚህ ዘመኑ የሚጠይቃቸው ቴክኖሎጂ ማን ነው አቅም skill ኦች ናቸው። So የዚህ skill ባለቤት መሆን ያስፈልጋል በዋናነት። ከዛ በኋላ እንግዲህ ጠንክሮ መስራት፣ ዲሲፕሊን እጅግ በጣም አስፈላጊ ነገር ነው። ዲሲፕሊን ሊኖር ያስፈልጋል። መስራት፣ ጠንክሮ መስራት፣ ሳይታክቱ መስራት፣ ተስፋ ሳይቆርጡ በተገኘው ተስፈኛ ሆኖ በሚታየው አቅም፣ ባለው አቅም፣ በተገኘው አቅም መንቀሳቀስና መበረታታት፣ እርስ በርስ መበረታታትና ወደፊት ነጥሮ መውጣት ያስፈልጋል ብዬ አስባለሁ።
ያዕቆብ፣ ምናልባት አሁን ካለው እድል ጋር ወጣቶች ነጻነት ቢኖራቸው፣ የተሻለ ነጻነት ቢኖራቸው ምን አይነት ክህሎት ላይ በተለይ ኢኮኖሚ ውስጥ?
እንኳን ነጻነት ኖሯቸው አሁን constrained በሆነ በኢኮኖሚክስ ምን እንላለን? ሁልጊዜ constraint ይኖራል። ሁሉ ነገር በገፍ ስላልሆነ እጥረት ስላለ constraint ይኖራል። ግን በዛ constraint ውስጥ maximum መሄድ የምትችለውን ያህል መሄድ ነው። እኔ በተለይ አሁን ያሉ ወጣቶች ያው ዓለም አቀፍ ሁኔታው የፈጠረላቸው እድል ስላለ ቴክኖሎጂው በተለይ እውቀት አሁን በቀላሉ ማግኘት ትችላለህ። የግዴታ አሜሪካ ሄደህ መማር አይኖርብህም። ብዙ ኮርሶች፣ ብዙ የትምህርትም የስልጠናም ኮርሶችን ኦንላይን መከታተል ትችላለህ። ምንም እንኳን በአንጻራዊነት ከአፍሪካ ሀገራትም ቢሆን የኢንተርኔት ዋጋ እዚህ ሀገር ውድ ቢሆንም ብዙዎቹ ወጣቶች afford ያደርጉታል። እንኳን ለስራ ይቅርና ለቀልድም Live ገብተው ሌሊቱ ሙሉ ቁጭ የሚሉ ወጣቶችም አሉ። እና ልስራ ማለት የሚችል ሰው ካለ ነጻነቱ እንኳን ተገድቦ ባለበት ሁኔታ ኑሯቸውን ሊያሸንፉበት የሚችሉት የተለያዩ ስራዎች አሉ። እነሱ እዛ ላይ መሳተፍ እና ውጤታማ መሆን ይችላሉ። ይሄ እንግዲህ constraint ኡ ወይም ደግሞ የነጻነት ገደቡ በጣም severe በሆነበት፣ ከፍተኛ በሆነበት ሀገር ውስጥ ነው እያወራን ያለ ነው። እና ይሄ ነገር ለቀቅ ቢደረግላቸው ደግሞ ብዙ ነገሮች ይፈጥራሉ። እኔ ሁልጊዜ ምሳሌ ማድረግ የምፈልገው ከፌ ይሁን ኤርሲዶ እዚሁ መድረክ ላይ ስለ ራይድ ባለቤት ያነሳው ነው። ራይድን ለመጀመር 8 ዓመት ነው የፈጀባት። እንግዲህ ይሄ ወይ 3 ወር ወይ 4 ወር እሷ ከሚያስፈልጋት ስራ ጋር፣ ቴክኖሎጂውን ከማበልጸግ ከምናምን ጋር 3 ወርና 4 ወር መፍጀት የነበረበት 8 ዓመት መንግስት ያመላልሳት ቆይቷል። ይገባኛል። ምንድን ነው፣ መንግስትን ኃላፊነት ሰጠው። ያው መንግስት ወይ ለራሱ ኃላፊነት ሰጠ። ያልገባውን ነገር መፍቀድ አይችልም። መንግስት ላይ ደግሞ ያው ይታወቃል፣ ብዙ ጊዜ መንግስት ጥሩ አይከፍልም። ስለዚህ አቅም ያለው ሰው አይኖርም። አቅም ያለው ሰው ውጭ ነው የሚኖረው እና አቅም የሌለው ሰው አቅም ያለው ሰው የሰራውን ነገር understand ለማድረግ ቢያንስ የ8 ዓመት ጊዜ ይፈልጋል ማለት ነው። ሁለት ዲግሪ የምትይዝበትን ወይም ደግሞ ምናልባት PhD የምትይዝበትን ጊዜ ይፈልጋል ማለት ነው እኛ ሀገር። ይሄንን አይተህ፣ አዎ፣ ብዙ ብዙ ዘርፎች ላይ እንደዚህ ነው። በተለይ ቴክኖሎጂ አገዝ የሆኑ አገልግሎቶችን ለመስጠት አስቸጋሪ የሚሆነው።
ፖሊሲና ሕግ የለም።
ለምሳሌ አሁን አንድ ፕሮጀክት በአጋጣሚ እኔ የስራ ማስታወቂያ አውጥተው ለመወዳደር ሄጄ ነው ያወቅኩት። የ gig job የሚባል አለ። Gig job እኛ ሀገር አላደገም። በኮሮናው ምክንያት ግን ሌሎች ሀገሮች በቴክኖሎጂ ምክንያት መጀመሪያም አድጎ ነበር። ግን ኮሮናው ደግሞ ከቤት መንቀሳቀስ እንትን ሲል ብዙ የ gig job ኦች ቤት ቁጭ ብለህ የምትሰራው ማለት ነው። ቋሚ ስራ ሳይሆን የሆነች ስራ ትኖራለች። እሷን ስራ ትነጋገርና ትሰራለህ ማለት ነው። የግዴታ ለምሳሌ አንዳንድ መስሪያ ቤቶች በአመት ሁለት ሶስት ጊዜ ብቻ የሚያሰሯቸው ስራዎች ይኖራሉ። ለእሱ ቋሚ ሰራተኛ ከመቅጠር ሲፈልጉ ሲፈልጉ እያወዳደሩ ይቀጥራሉ። እና በ platform ነው፣ ልክ እንደ ራይድ በ platform አንተ የታክሲ አገልግሎት ነው አይደለ በ application የምትጠቀመው፣ ሌሎች አገልግሎቶችንም ሌሎች ቁሳቁሶችንም በ application ትጠቀማለህ ማለት ነው። ግን እሱ ራሱ የሚያስፈልገው ህጋዊ ማዕቀፍ አለ ማለት እሱ እንደ ቢዝነስ መቁጠር መቻል አለባቸው። Safe መሆን አለበት። አደጋ ሊኖረው አይገባም። ምክንያቱም አስተማማኝ መሆን አለበት። አገልግሎቱን ፈላጊና አገልግሎቱን ሰጪ በሆነ ኮንትራት ምንም risk ሳይኖረው አገልግሎቱን መቀየር መቻል አለባቸው። ለዛ የሚያስፈልግ የህግ ድጋፍ ያስፈልጋል። Fail ሲደረግ ደግሞ ኮንትራቱን fail ያደረገው አካል ተጠያቂ የሚሆንበትን አሰራር እንትን ማለት አለበት እና መንግስት ማወቅና እነዛ ነገሮች ሲገጥሙ መፍታት መቻል አለበት ማለት ነው። Contractual enforcement ኡን ወደ እነዛ መዘርጋት አለበት። እንደዚህ እንደዚህ አይነት ነገሮች ያስፈልጋሉ። ወጣቶች በአብዛኛው በዚህ ስራ ላይ ተሰማርተዋል። የ digital marketing ኡ በጣም እንትን እያለ ስለሆነ እኔ እንኳን አንድ ሁለት platform ኦች አይቻለሁ። አንደኛው የቤት ሰራተኛ፣ የጥገና ሰራተኛ የምታገኝበት platform ነው። ግን በጣም እሱ የህግ ድጋፍ ያስፈልገዋል። መንግስት እውቅና ሊሰጠው ይገባል። እና ያንን ለማበረታታት የተቋቋመ አንድ ፕሮጀክት ነበር። በ consortium ነው የሚሰራው። አምስት ስድስት ሆነው ነው ስልጠና የሚሰጡ አሉ፣ ቴክኖሎጂ ማበልጸግ ስራዎች የሚሰሩ አሉ፣ communication ስራዎች የሚሰሩ አሉ፣ የህጋዊ ነገሩን ደግሞ facilitate የሚያደርጉ አሉ። አሁን እንደዚህ አይነት ነገሮች ሲመጡ መንግስት ያንን ነገር understand አድርጎት respond ለማድረግ፣ ተገቢው ምላሽ ለመስጠት 8 9 ዓመት የሚፈጅበት ከሆነ ብዙ እድሎችን የምታጣው። ስለዚህ ነጻነት ማለት ምንድን ነው? መጀመሪያ ቢዝነሱ ይምጣ፣ ፈቅደለት ይስራ። ከዛ ቁጥጥር የሚያስፈልገውን ከሆነ በኋላ አስብበት። ምክንያቱም ያን ያክል በጣም ብዙ ችግር አይፈጥርም። ከሚቀርፈው ችግር አንጻር ስታየው ብዙ ሰዎችን መብላት እንዲችሉ፣ በሰላም በልተው ጠጥተው ቤት ኖሯቸው ህይወታቸው እንዲገፉ ያስችላል። የሆነ external effect ሊኖረው ይችላል። እሱን property right ኡን በደንብ define በማድረግ፣ ከዛ በኋላ ደግሞ ህጋዊ enforcement ህን ደግሞ በማሻሻል፣ የፍትህ አገልግሎት አሰጣጥን በማሻሻል ታስተካክለው ትችላለህ። እና ለዛ ነው ነጻነቱ ቢለቀቅ አሁን gig job ላይ የተሰማሩ ወጣቶች በጣም ከፍተኛ ናቸው። ራሳቸውን በቲክቶክ እያስተዋወቁ የቀለም ቅብ ስራ፣ የ finishing ስራ የሚሰሩ ማት ናቸው። ምናልባት ቢሮም ላይኖራቸው ይችላል። ማለት ቢሮ መቀመጥ አይጠበቅባቸውም። ምክንያቱም የስራው ቦታ ያለው ቢሮ ላይ አይደለም፣ ሌላ ቦታ ነው። ስለዚህ ቤታቸው ቁጭ ብለው በቴክኖሎጂ ወይም ማኪያቶ ቤት ቁጭ ብለው ማኪያቶ እየጠጡ ስራቸውን የሚያጧጡፉ ወጣቶች በዝተዋል። ስለዚህ ለእነሱ ነጻነትን መስጠት መቻል አለብን። እኔ እንደ መርህ መንግስት መውሰድ ያለበት ያው መደመር መጽሐፍ ላይ የተወሰነ ግራ የሚያጋቡ ነገሮች ቢኖሩም የግል ዘርፉን የበለጠ ሚና እንዲኖረው የማድረግ tendency ያለው ነገር አይቻለው። የዚህ የሀገር በቀል የኢኮኖሚ ስትራቴጂ፣ ኢኮኖሚ ፕላን የሚባለውም ላይ፣ ኢኮኖሚ ፖሊሲ የሚባለውም ላይ እንደዚሁ privatization፣ liberalization ላይ እንደሚተጉ አዎ ገልጸዋል መንግስትና። መርህ መሆን ያለበት ምንድን ነው፣ ያልተከለከለ ነገር ተፈቅዷል የሚለውን የህግ መርህ መከተል አለባቸው። ከዛ በኋላ ነው ሰውን የሚጎዳ፣ የሌላውን ሰው መብት፣ የሌላውን ሰው property የሚነካ ነገር ካለው እሱ ማድረግ አይቻልም።
አዲሱ የንግድ ህግ እኮ ፈቃድ ማውጣት ይከለክላል፣ ቀርቷል።
ቢሮ አሁን ግን
ግን ያው ካላደስክ አትነግድም። ግን የአዲሱ የንግድ ህግ ላይ የመመዝገብ ነው እንጂ የንግድ ፈቃድ ማውጣትን አስቀርቶታል።
እንትንም ቢሮም ራሱ አይጠይቅም የሚባል ነበር። አሁን እኮ gig job አሁን ቢሮ ግዴታ ሊኖር አይገባም።
ተግባራዊ አሁን ስትሄድ የንግድ ፈቃድ 1300 አካባቢ የሚሆኑ list ኦች ተጽፈው 1310 አካባቢ ነው።
አፈጻጸም ምንለው ይሄንን
እዛ ውስጥ ከሌለ አታወጣም ነው የምትባለው ንግድ ፈቃድ። አሁን ያለው 1310 የሚሆኑ ዝርዝሮች አሉ በተግባር ያለው።
በተግባር ያለው።
ከዛ ውጪ የቢዝነስ ሀሳብ ይዘህ ብትሄድ፣ አሁን ራይድ እዛ ውስጥ የለም አይደል? ይዘህ ብትሄድ አይ በቃ 1310 ናቸው የተደነገጉት፣ 1510 ወይ 1310 በቃ ከዛ ውጪ ከሆነ ንግድ ፈቃድ አይሰጡህም።
ሀሳብ እነዛ ናቸው ማለት ነው። ዘርፍ የሚባሉት ናቸው።
አሁን ግን እንግዲህ 120 ሚሊዮን ህዝብ
ከዛ በላይ ማሰብ አትችልም ማለት ነው።
ማሰብ የቻለው 113 ነው። ስለዚህ እሱ ነው።
1300 ምናምን ነው። በቃ ከሱ ውጪ ምናልባት እንደው ደግ ሰው ከሆነ እዛ ጋር ወደ አንዱ ጋር ያጠጋጋሃል። የማጠጋጋት ፈቃድ ስላለው በሆነ ዘርፍ IT ነገር መስሎ ከታየው IT ነገር ውስጥ ያስገባሃል ወይ እንትኖችን ይከትልሃል እንጂ ለየት ያለ ነገር ይዘህ ከመጣህ አይቻልም። ይሄ በጣም እንትን ነው። ንግድ ፈቃድ ግን አሁን ማስመዝገብ ነው እንጂ የምዝገባ ወረቀት ማውጣት አለብህ። የምዝገባ ወረቀት አላማውና የንግድ ፈቃድ አላማው ይለያያል። የንግድ ፈቃድ ፈቃድ ለመስጠት ነው። ይህን ትሰራለህ፣ ይህን አትሰራም ለማለት ነው።
ደግሞ እውቅና ኖሮ ታክስ እየከፈልክ ስራ።
ያኛው የምዝገባው ደግሞ ለሶስተኛ ወገን ነው፣ ለስታቲክስ ለምናምን፣ በዚህ ሙያ ላይ ምን ያህል ሰው ተሰማርተዋል ወይ እንደዚህ የሚለውን ነገር መመዝገብ ነው ከአንተ የሚጠበቅብህ። አሁን ህንዶች እኮ 1991 ላይ ያወጡት የዚህ የ industrial ፖሊሲያቸው ያራመዳቸው ይሄ ነው። እነሱ ሁለት ነገር ብቻ ነው ንግድ ፈቃድ አውጥተህ መስራት የማትችለው ወይ ተመዝግበህ የማትሰራው። ንግድ ፈቃድ የለም እነሱ ጋር፣ ምዝገባ ነው ያለው። Register ማድረግ ነው። Register ማድረግ አርገህ መስራት የማትችለው በንግድ ህንድ አገር ውስጥ ሁለት ስራ ብቻ ነው። እሱም አንዱ ኒውክለር ቦምብ ማምረት ነው። እሱ እንድታመርት አይፈቅዱልህም። ሁለተኛው ባቡር፣ የባቡር ሀዲድ ትራንስፖርት ላይ የመንግስት ስለሆነ ግለሰብ መሳተፍ አይችልም። ከዛ ውጪ የፈለግከውን ይዘና መስራት ትችላለህ። ፈቃድ መጠየቅ አያስፈልግም።
ስለዚህ ቢሮም አያስፈልግም።
ምንም ፈቃድም አይጠይቅም።
ቢሮ።
አዎ።
የግድ ቢሮ ሊኖርህ ይገባል።
የለም፣ በቃ ያንተ እንትን ነው። አንተ እኮ ቢሮ የሚያስፈልግህ ደንበኞችን እንትን ለማለት ነው። ደንበኞችን ለማግኘት ለስራ።
አድራሻ በቂ ነው።
አዎ። በቃ እና የምትገኝበትን አድራሻ ከሰጠ ከዛ ወዲህ ምንም እንትን ነገሮች የሉ። እሱ በጣም ብዙ ነገር እናያቀልለላቸው እንትኑ በቃ deregulate ነው ያደረጉት ሁሉንም ነገር፣ license ን አስቀሩ፣ የማስመዝገብን አስቀሩ፣ ብዙ ነገሮችን በቃ ከዛ በኋላ ነው even ራሱ የውጭ ባለ ሀብቶች፣ የውጭ ድርጅቶች እዛ ቢገቡ ህንዶች ተወዳዳሪ ይሆናሉ፣ እውቀት ያገኛሉ እንጂ ምን ሊሆኑ ይችላሉ? ተወዳድረው ያሸንፋሉ። እኛ ምንም ችግር የለብንም ብለው ማንም እንግሊዝ ሀገር፣ ህንድ ሀገር ገብተህ ላይ እንትን ምዝገባውን አከናውነህ ስራ መስራት ትችላለህ።
አሁን እኮ የኢትዮጵያ ባለሀብቶች ዱባይ ዓለም አቀፍ ከተማ ነች። ቱርክ በጣም አሁን ብዙ ነጋዴዎችን ብዙ ባለሀብቶችን የምትጋብዝ ሀገር ሆናለች። ብዙ ነገሮች የሚመሩት አሁን ከቻይና ቀጥሎ ዱባይና ቱርክ ነው። እዛ ሄደው እኮ ተወዳዳሪ መሆን ችለዋል። እኔ ሁልጊዜ የሚያስቀኝ አለ። አሁን እንደዚህ ወደ socialist oriented የሆኑ ሰዎች ፌስቡክ ላይም ሌላ ማህበራዊ ድረገጾችም ላይ የሚያነሷቸው ነገሮች አሉ። በጣም ትልልቅ ባለሀብቶች ጋር አንድን እንትን ተወዳዳሪ ያለው ነው የሚል ነገር አለ። እንደዛማ ከሆነ ሀገር ውስጥም እኮ ኃይሌ ገብረስላሴ አለ፣ ጉሊት ቸርቻሪ አለች፣ አላሙዲን አለ፣ ሊስትሮ አለ ወይም ጀብሎ አለ። በምንም ታምር ለትልቁም ባለሀብት ለትንሹም ባለሀብት የሚሆን space የሌለ ይመስላቸዋል። ወይ ትንሹ ወይ ትልቁ የሚባል እንደዚህ የሚባል ነገር የለም። እንደዛማ ቢሆን እኮ አሜሪካ ውስጥ ትንንሽ ቢዝነሶች አይኖሩም። የሚገርምህ አሁን እንትና እኮ ትንሽ ቢዝነስ ነበር አይደለም? ሞባይል የማምረት ስራ ውስጥ የነበሩት ምናልባት አንድ ክፍል እና እሱ ብቻ ወይ እሱና ጓደኛው ብቻ ነበሩ።
አንድ ክፍል ቤት
ግን ትልልቆቹ giant የሆኑት እንትኖች ማምረት ያልቻሉትን እሱ አምርቷል። ማይክሮሶፍት፣ አፕል፣ እነዚህ ምንም ነገር ከታች ነው የሚጀምረው።
አንድ ሁለተኛ ደግሞ ለትልልቆቹ የትንንሾቹ መኖር በጣም አስፈላጊ ነው። ለምን? ትንንሾቹ እኮ በጣም efficient ናቸው። በጣም efficient ናቸው። አንድ ውሳኔ ወስነህ ወደ ተግባር ለመግባት እኮ ምናልባት minute ምናምን አይፈጅብህም፣ አንድ minute አይፈጅብህም። ግን ትልልቅ company ዎች ውስጥ እኮ በስብሰባ እንኳን የሚጠፋው ጊዜ ማአት ነው አንድ ጉዳይ ላይ ለመድረስ። 10 ሰው ስላሰበው እኮ ምርጥ ሀሳብ ይሆናል ማለት አይደለም። አንድ ሰውም አስቦት ቶሎ ውሳኔ ወስኖ የማይሰራ ከሆነ ቶሎ ቀይሮ ሌላ ውሳኔ እየወሰነ workable የሆነውን ነገር ማውጣት የተሻለ ሊሆን የሚችልባቸው እድሎች አሉ እና ትንንሽ ድርጅቶች በአብዛኛው efficient ናቸው። Economies of scale ኣቸው በጣም አስተማማኝ ነው። በዛ የተነሳ ከትልልቆቹ advantage አላቸው እና የግድ ትልቁ ካለ ትንሹ የለም ማለት ሳይሆን ሁለቱም complementary ሆነው የሚሰሩበት እድልም እንዳለ ማሰብ ያስፈልጋል።
ከእርዳታ የማይጠበቅ ባጀት እንዳይኖር ማድረግ ይቻላል ወይ? ሳምንት እንቀጥል፣ ቃል ግቡልኝ ይህን ጥያቄ።
ይሄ በጣም እኔ በጣም ማውራት አለብን ብዬ የማስበው አንድ አጀንዳ ነው።
ስለዚህ ሳምንት
ሳምንት መምጣት እንችላለን። የሲንጋፖርን experience እንወስዳለን። ምክንያቱም የመንግስት ኃላፊዎቻችን ሁለት ሶስት ጊዜ ሲንጋፖር ሄደው ምን ተምረው መጡ የሚለውን ከዛ አንጻርም ማየት እንችላለን።
እሺ ከፌ፣ በጣም ነው የምናመሰግነው ያዕቆቤ። የሳምንት ሰው ይበለን።
አሜን። ሳምንት ያገናኘን።
እኛም እናመሰግናለን።
የዛሬው የልጆቻችን ኢትዮጵያ በዚሁ ተቋጨ።
የልጆቻችን ኢትዮጵያ፣ የዛሬና የነገ የልጆቻችን ኢትዮጵያን እንዴት በስልጡን ስነ ምግባር የሚኖር፣ በምክንያት የሚያምን ትውልድ እንሆን?
ዛሬ የተወለደ ልጆ የዛሬ 18 ዓመት ምን አይነት ስብዕና የተላበሰ እንዲሆንሎ ይፈልጋሉ?
በልጆቻችን ኢትዮጵያ።
የልጆቻችን ኢትዮጵያ።